በጣም ተስማምቶሻል። በቃ ጥሩ ላይ ነሽ። ደስ ነው ያለኝ። ደስ ነው ያለኝ።
እድሜ ለአንተ እንጂ ምኑ ጎሎብኝ። አቤ መሰለ ቤት ሰርታችሁልኝ ሰርተልኝ እናንተም እሷም ተቀመጭበት ብላት እንደ ሞቼ እገኛለሁ አልቀመጥም፣ ይችን ቤት ነው የምቀመጥ ብላ እምቢ አለች። እኔማ ምን ጎሎብኝ እግዚአብሔር ይመስገን እንጂ አንተ ተሰቃየህ በሰው ሀገር ተንገላታ እንጂ ምኑ ጎሎብኝ? ብሩ ነው ምኑ ጎሎብኝ?
እኔም የምፈልገው በቃ ያው ቤተሰቤ በዚህ ደረጃ ቢያንስ እንኳን ባለው ነገር ላይ ያለችው አንተን ተብሎ ቤተሰቤ መቀየሩ ደስ ብሎኛል። አንቺም እንደዚህ ሆነሽ ስላገኘሁሽ ደስ ነው ያለኝ። ያው እኔ እሷ እንዲሁም ያኛውን ቤት ከተማ ያለውን እሷ በቃ እዛ ትኖራለች ብዬ ነበር ያሰብኩት።
እኔ አልፈልግም፣ እዚህ ነው የሚሻለኝ። እንዲሁ እኔ ይችን ጎጆዬትን ወዳታለሁ እና እሳቸው ይቀመጡበት ብዬ ጭምር ነው። እሳቸው ወደውታል። እንዲሁ ተስማምቷቸዋል።
ያው
እማናት እየተፈላሰስኩ አንድ ክፍል አንደዚያኛው ክፍል እያልኩ ብታይ
እታለም እታለም እንደምታውቂው እኔ 13 ዓመት ሙሉ መስዋዕትነት የከፈልኩኝ በቃ የማይናወጥ ኢኮኖሚ ለመመስረት ነው። ሰላም
ኧረ እናንተ እንዲሁ ዘመድ ማስቸገር እኮ ነው።
አትቦንጭቻት ነው የመጣሁኝ አምጫት ብያት።
እንዲሁ ይሄን አሁን ምን ያደርግ ብለው ነው የተሸከማችሁ ደግሞ? ኧረ ቢሆን እንኳን አብሮ ደስ አለን። ደህና ነሽ? አታቆይ እንደምን ነሽ? ጉዞ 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 እናንተ
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ደህና ደህና ደስ አላችሁ።
ሰላም ናችሁ? ደህና ናችሁ? ሰላም ናችሁ? ደህና ናችሁ?
ተቀመጡ። እናንተ ኧረ እንዲያው አሸከምኳችሁ ዘመዴ እንኳን አስጨነቅኩት።
ይሸከሙ እንጂ እንዴታ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እውነትህን ነው።
እልል ይባላል፣ እልል ይባላል። እንኳን ደስ አላችሁ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። ወይ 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 ወይ
ሰላም ነው ወይ?
ለሀገር አበቃ።
እንኳን ቆያችሁ፣ እንኳን ቆያችሁ።
ደህና ነው?
ደህና ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ሰላም ነው።
ዘመዴን ሁሉ አስደሰትኩት። ደስ አለው ዘመዴ ሁሉ።
እናንተ እንዲያው ያን ያህል እንዲያው የምትቸጋገሩ ምንድን ነው? አለ እንደ ቤት ሁለመናው ተዘጋጅቶ
ደስታ በ13 ዓመቱ ልጄ ሲመጣ እያየሽው
እንደምን ነህ? ደህና ነህ?
እንኳን ደስ አለሽ።
ደህና ነህ? ደህና ነህ? አይ ሰላም በለው ደህና ነህ?
ነው
በስልክ የምታነጋግረው
እንዴት ነህ? ሰላም ነው ወይ? ደህና ነህ?
እንኳን ለሀገር አበቃ።
እንዴት ነህ? ሰላም ነህ? እንኳን ደህና ቆያችሁ። ሰላም ነህ? ደህና ነህ?
ትልቅ ደስታ ደህና ነኝ፣ ደህና
ሰላም አለ? እንዴት ነህ? አለ ነው እሱ ቤት አመጣለሁ ብለህ እንትና አትቀረህብኝ እኮ።
አቤት። ኧረ ተውማ፣ እንዴት እንደተናደድኩ አንተን ላመጣ እየባከንኩ እያለ ጎማ የፈነዳብኝ መሰለህ።
የባጃጇ
ረብሸኝ እኮ አታውቅም ነበር።
አይ አጋጣሚ ነው እንጂ። እና እንዴት ነው ለመድካት አይደል? በደንብ?
አዎ።
አይ በቃ ጥሩ ነገር ነው ያደረክ። እንደው እሷ ትገዛ ማለት ባጃጇን መግዛት አሪፍ ነው።
በጣም።
አሁን እንደ ልቤ መንቀሳቀሻ ትሆነኛለች።
ምን ችግር አለው?
አዎ። አዎ፣ አይ በቃ የግድ አስፈላጊ ነው ባጃጅ ሳየው። አዎ።
መሬት እግር አይነካም። እኔ አንተ ወንድም እያለሁ
አዎ። እናስ እንዴት ነሽ?
ደህና መጣ።
ደህና ነኝ፣ ደህና ነኝ። ሰላም ቆያችሁ። እናንተ እንዴት ነው አክሲዮኑ ሳለቀልሽ የሱቆቹ?
እኔ አልኩህ
እያለቀ ነው፣ እየሰራሁበት አይደል?
ጀምራችኋል? አዎ ጀምረናል ብለሽኛል እኮ ደውለሽ።
እህተም እኔም እየሰራን ነው። እንዴት አለ ገበያ እየዋልን መሰለህ።
አዎ፣ G+ ስንት ነበር ያልሽኝ?
G+2 ነው።
ስለዚህ ሁለት ሁለት ሱቆች ናቸው የሚደርሱ ነው ምን?
ወንድሜ እንደው በጾም ሆነ እንጂ እንደው ሙክቱን ይዤ ልምመጣው ያየሽ ነበር።
አዎ እንግዲህ አዎ ይደርሳል።
ጾም ሆነ አጉለኛ ሆነ።
ይደርሳል። አሁንም ይደርሳል።
ይደርሳል።
ቃል አይታጠፍም፣ ችግር የለውም ሙክቱ።
ኧረ እኔ እናት ምን የመሰለ
አገሩ በጣም ናፍቆኝ ነው የነበረ። ያው እንደው እንደዚህም ስላየኋችሁ ደስ ነው ያለኝ። በጣም በጣም እዛ ስኮን በቃ ያጓጓል። ወይ ሁሉ ነገር ወደዚህ ነው በቃ ስራ ላይም ሆነን ብትበላም ብትጠጣም ማን እንዳገር አዎ፣ እዚህ ደስ ይላል።
እውነት ነው፣ ሁሉ ነገር ይናፍቃል እንዳልኩህ።
ኧረ በስመ አብ ተው። ለእሷ አስታት ለእሷ
ቁጭ በቃ እንደው
እሱ በብርጭቆ ይጠጣል።
እየቀዳ ነው።
እኔ እኮ በቃ ትልቅ ሰው አድርጌ ነበር የማስበው።
ገና በልጅነቱ አይደል ወጥቶ ሄደ።
የልጅ አዋቂ የልጅ አዋቂ
በስልክ ሲያወራ ስለሆነ ስለማታውቅ
በስልክ ነው የምንተዋወቅ። በስልክ ያው ብዙ ነገር እናወራለን እና እንደው ከድምፁም ከምኑም ዝም ብዬ ስስለው በቃ ትልቅ ሰው አድርጌ ነበር የማስበው።
ብሉ ጠጋ አድርጉና ብሉ እንግዲህ።
ከኛ ውጭ ከኛ
እሱ ባለ ብሉ እንግዲህ።
እሺ ምን ላግዝሽ?
ኧረ ምንም አሉ ሰው እሱ ሽሮ ነው የምወድ ነው የሚል፣ ሽሮ ነው የሚናፍቀኝ እዚህ ሀገር ሌላ ሌላው አለ ነው የሚልና ሽሮ ሰርቼ ነው የጠበቅኩት። እኛማ ኧረ ጉድ
እየጠየቅ እየጠየቅ
ኧረ
አይናበሳ አይናባ እመቤት ኑ ጠጋ ጠጋ በሉ እንብላ።
ጠላ እንትን ልበልላችሁ ብዬ ነው።
በይ እዚህ እባክህ።
ወንበሩን ታስጠጊ ወደዚህ ብድግ በሉና ይጣ
አስጠጊ።
ራቃችሁ
ብድግ በሉ ብድግ በሉ። እንጀራ ቃል ተበድሮ ይሆናል።
እንዲሁ ይመጣል ብዬ አስቤ አይ ይቆያል።
በሉ እስኪ ብሉ እስኪ።
እዚህ ላይ ብርጭቆ አድርጌያለሁ። ይዘዋል፣ ቅዳላችሁ ብሉ እስኪ።
በይ እዚህ ብይ፣ እዚህ ናይስ።
ኧረ ብላ ዝም ብለህ አንተ።
ነይ እንጂ አየሽ፣ ነይማ ደስ ይበለው።
እሷ ላይ ቁጭ ብለሽ አንቺ ብትበይ እኔ ላስተናግድህ። አንቺስ?
አይሆንም፣ ቁጭ በሉና ብሉ ሁላችሁ ብሉ።
በል በል ብላ።
ምን አንተ እንግዲህ የናፈቀውን እንጀራ
አዎ፣ በጣም ኧረ በስመ አብ በጣም በጣም።
ነይ እስኪ ጉረሽላት፣ ነይ ቅመሽ።
ያየሽ ብሉ እንጂ
እዚህ ሆናለሁ እኔስ ግድ የለም። አሁን እንደውማ ቀምሰናል። እንዲያውም አሁን ኧረ እንዲያው ደስታው ራሱ አሁን እኮ እንዲያው እህልም አላስቀምሰኛል።
ይኸው አይደለሽ በስንት ዓመቱ መጣልሽ?
እንደ እውነትም አልመሰለን እኮ እንደ እመጣለሁ ብሎ ሲል
ሸሯን አስቀይሪ፣ ያጊ ሸሯን አስቀይሪ፣ ከታች እሱን አስቀይሪ። እንደው ያትን መሰለሽ ባጃጂት
አዲስ አለች። ምኑን ነው የምታስቀይረው?
ጎሟ ጎሟ ዶሽ ያፈንዳትና አሁንም
እንትን የምትሄድበት መንገድ ይሆን መንገዱ
ስባክን ነው እንጂ ያ እንደው ያረጯ ሽቶ ራሱ የለም።
በደነኛው መንገድ መሄድ
ኧረ ገና ለሱ ብለህ እና አሁን አይገጠምላትም ሌላ እና እንግዲህ እሱ በዚያ ይጓጓዝ።
ለሱ ብዬ አቺ ገጠምኩላት። እንግዲህማ ሶስት አራት እንገዛላታለን። እ?
እ?
ምን ችግር አለ?
አሁን እናስተካክላታለን። ጉድለት ካለ አስተካክላትና በቃ እዚህ መንቀሳቀሻ ነው ማድረጋት። እንደዛ ነው ማድረግ።
ይሁን ጨርሰን የመጣ
መንገድ እየተመረጠ ነው የሚከዳ። ዝም ብለህ ነው።
አዎ እንደዛ ነው። ከዚህ በኋላ አልመለስም።
ሁናችሁ ነው ብሎ
በሳህን አድርጊና ስጫቸው ማዛ።
አንተ እንጀራ ግድ የለም ሽማ እንጀራ አድርጋችሁ ብሉ።
እንግዲህ አንዳንድ ነገር አስተካክያለሁ።
አንቺ ያየሽ ታልበላሽ
መጀመሪያ የሚሄድኩበት ዓላማ የቤተሰቤን ሕይወት የራሴን ሕይወት መቀየር ነው። ከባድ መስዋዕትነት ነው የነበረው።
እና እሱ ሽሮን የናፈቀኝ እያለ
አይ ጎበዝ ነህ፣ ጎበዝ ነህ። በዚች
እንደዚህ በሩቅ እንደሚሰማው አይደለም። ውጭ ሲባል ያው በጣም ብዙ ችግሮች አሉ። ያው ያን ችግሮች ሁሉ አልፌ ነው። በጣም ከባድ ነው፣ ከባድ ነው።
ኧረ እሰማለሁ፣ ኧረ እሰማለሁ። በባጃጂት ሬዲዮ እሰማለሁ፣ እያንዳንዲት ነገር እከታተላለሁ። እዚህ ተቆየማ ወደ አራት እናረጋታለን፣ ወደ ስድስት ወደ ስምንት ታድጋለች።
አንተ
እ?
ገቢ ታላት ምን ችግር ገቢ ታለው እኮ ያን ማባዛት ሌላ ተጨማሪ
ይህች እንዳለች ሆና ደግሞ ሌላ
እንደ ድሮ ነው፣ እንደ ድሮ ነው። እሱ ቤት ጨዋታ መቼም አይጠፋውም። ድሮም በቃ እንደዚህ ቀልድ አያልቅበትም።
ሸጋ ሰው ነው። ምን ጎደለ ልምጣ ወይ ልርዳሽ ምን ጎደለ የሚለኝ እሱ ነው።
ቀልድ አያልቅበትም።
እንዲያውም በቅርብ ሆኖ ይጠይቀኛል እየመጣ ሌላ እንግዲህ ማን አለ?
አይደለም? አዎ፣ ማን አለ?
ብሉ።
እና ከኛ ሀገር ይኸውልህ አዳባሪውም ውድ ነው፣ አልተቻለንም።
አዎ፣
አዛበድማ ተወው ዝም ብለህ አድርጌ ማርሶ የነበረው
አይ አንተ እንዲህ አይነት
የእርሻ መሬት ግን እንደው ሰፊ አለ።
ሰፊ ነው ግን በረሃ ነው። እንደዚህ እንደምታስበው አይደለም። የኛ እኮ የተሻለ ነው።
ነገሩ አዛ እንዲያው በመኪና ነው መሰል የሚያርሱ።
አንተ ውጭ ሀገር ልትሄድ
እንደዛ ነው። እንደው እዛ መሄድ ትፈልጋለህ?
የማየው ነኝ። እርሻ አለውማ የማየው ነኝ። አዎ እርሻ ካለው ኧረ እርሻማ
ማን እንደ ሀገር እኔም መስሎኝ ነበር። እዚህ ነው የሚሻልህ እባክህ።
ግን እንዲያው ከመኪናው ግንባር ላይ አድርጎ ሁለቶቹን በሮች እንትን ብሎ ማረስ አይቻልም?
ጠምደህ
ኧረ አይቻልም።
ከበሬው ላለመገላገል ነው።
እውነቴን እኮ ነው አየህ፣ እውነቴን ነው።
አይ ነጋ።
አንድ እዚህ አገሩ ሂዶ አመት ባለ ጫማውን አውልቆ ለካ ጭቃ ሆኖበት ነው እንዲና እንዲህ አድርጎ በአስሮ ይሄን ማሰሪያውን አስሮ ባንገቱ
እንትን እኮ ነው፣ እንትን ነው ቁርቁፍት ስለሆነ አገሩ እና ስሄድ እንቅፋቱ እንትን እያለ እንዳይቀድብኝና ደግሞ አንዳንድ ቦታዎች ደግሞ ውሃ ምናምን ስላለ እንዳይነካብኝ ጭቃ እንዳይሆንብኝ ብዬ ነው።
ምን? ጫማውን እንቅፋት እንዳይመታብህ።
አንተ ስለምን ነጩን ገዛህለት?
ሸጋ እኮ ናት።
ሌላ ደበስ ያለ color ነበር የምትገዛው።
አይ ዞሮ ዞሮ አሁንም ይዤለት የመጣሁት አለ እሰጠዋለሁ።
ሸጋ፣ ኧረ ሸጋ ነው እኮ።
አምጥቻለሁ። ሶስት ጫማ ነው ያመጣሁት።
እና ተጫማው እግር ይሻላል በባዶ እግር።
አላረከውም ነው እኮ።
እና ጫሜ የምታልቅብኝ አይ
ይገዛልህ፣ ሌላ ይገዛልሃል። አድርገው እንግዲህ አለ።
እንግዲህማ እስኪ እሱ መጥቷለኝ እሱን ነግሬ ልበሰው ካለኝ የምለብሰው ነው።
አይ በቃ ግን ተሸከምከው በቃ ጫማውን ተሸክመህ በቃ እንትን
ግን የጥምቀትና
አንገቱ አንጠልጥሎት ነው የመጣ እንደ ጌጥ አድርጎት።
በሽመሌ ነው የሰጠሁት። በሽመሌ ሳካ ሳካ
እንዴት ታጥባ ተቀምጣ እንደሆነ ብታያት።
ወይ ጉድ! መቼም ይዞኛል። እሱም ራሱ አንድ እያገለገለኝ ያለ ልጅ ነው። ጎበዝ ልጅ፣ ጎበዝ ጎበዝ።
በጣም።
እንዲያው እንዳይኔ ብሌን ነው የማየው። እወደዋለሁ።
ጥሩ ወንድማችን እና እስኪ እንግዲህ እሺ እየጠጣሁ አንዳንድ ጉዳዮችንም ያው አንቺም ተሯሩጠሽ ማስጨረስ ስለማትችይ በሌላ ሰውም በምታውቂያቸው በእህቶቼ ልጆች እንደዚህ የተገዛዛ ነገር አለ። ያ የሱሌም የተገዛች ባጃጅ አለች።
አለ።
ቢያንስ እንኳን ከመጣው ላይ ቀር አሁን እንትናን ያ ደላላው ልጅ ጉዳይ ማስፈጸም ላይ ደህና ይመስለኛል። እዛም እያለው በስልክ ጥሩ ሰው ነው እንደዚህ ሲያወራኝ።
ኧረ ሸጋ ሰው እንዳይመስልህ ሸጋ ሸጋ።
ስለዚህ በቃ ያለውን መሬቱንም የዛ የህንፃውንም የዚህ የአክሲዮኑን የባጃጁንም እንደዚህ ያለኝን ንብረት እንግዲህ ይዛ ሆኜ ደክሜ ምን ብዬ ያው ብዙ ብዙ ድካም አለ። እንዲህ ዝም ብሎ አይገኝም በዋዛ። ስለዚህ ያንን ስም በቃ ወደ እኔ ላዛውር፣ በሌላ ሰው ስም ያለውን ማለት ነው፣ ወደ እኔ እንዲያዞሩልኝ ላድርግና ያው ይሄን እንደው ላስተካክል ነው ያለውን ነገር ያው እንጨርስ ብያለሁ። ከዚህ በኋላ ያለውን አይሻልም? ዝም ብዬ እኔም እንደዚህ ቀኑ ከሚያልፍ ነገ ጀምሬ
እና ይሁን እንጂ ምን ችግር አለ? ሁሎችም አሉ፣ ሁሉም የተገዛዘው ነገርም አለ። እና ምን ነገ ሄደህ ብትጠይቃቸው እነሱ ምን እሺ ነው የሚሉ።
ጥሩ በቃ
እንዲሁ እኔን ግን እንዲሁ ሳትወስደኝ እንዳትቀር አዛገ።
አንተ ነገርስ እንዲሁ እንግዲህ ቅጥቃጤ ሆኖ እንዳያለ
አያ እንዲሁ አደራ፣ እንዲሁ አደራ።
በቃ አይ እንደምወስድ
እንዲሁ አደራ።
ቁጭ በልማ።
እውነቴን ነው።
አለም አለም፣ እንዴት አለሽ?
ማነው?
ወደዚህ
ኧረ አዱኛ ደህና አደርክ? የከብቶችን እየጠራረኩ እዚህ።
አይ ጥሩ።
ደህና ነህ?
ደህና ነሽ?
ደህና ነህ?
ሰላም ነሽ?
ደህና ነህ?
እንዴት አለሽ?
ደህና ነኝ። ቡና አፍልቼ ልጠራህ ቀድመኝ ትመጣ ካለ።
አይ እኔም ዝም ብዬ ሳልፍ እዛው እግረ መንገዴን አንድ ማወያይሽ ጉዳይ አለ። ለዛ ብዬ መጣሁ። አሁን እኮ ቤት ሳጣሽ በቃ ወደዚህ እንደሆነ
እንዴት ነው ቀየው? ምኑ ደህና ነው?
ሁሉ ሰላም ነው።
ዞር ዞር አልክ?
አይ ብዙም አልተንቀሳቀስኩም። እንግዲህ
ድካሙም ይደክማል። እንኳን አየሁ። ቀስ ብለህ ታየዋለህ። ቀስ ብለህ ታየዋለህ፣ ይደርሳል። ደህና ነህ?
ደህና ነሽ?
ደህና ነኝ። ደህና ነኝ።
ይችን ሰርተሻት ነው ወይ?
ይችን ለከብት ማድለቢያ ብዬ ሰርቻት።
ጥሩ አድርገሻል። ጥሩ አድርገሻል። ጥሩ አድርገሻል። እኔማ ያው ባዶውን መሬት ስላሳየሽኝ እንደተገዛ
አላሳየውም ነበር። ይሄንን የኔ እዛ ባዶ ቦታ ነበረኝ፣ አንዱን ሁለት ቦታ ነበረኝ፣ አንዱን ሸጨ ይሄንን ሰራሁበት ለከብት ብዬ ሰራሁበት።
አይ ጥሩ አድርገሻል። ከብቶች በደንብ እንትን እያልሽ ነው፣ አንቺ ጠንካራ ነሽ።
እየተንከባከብኩ ነው። እዲያ ምን ላድርግ ብለህ ነው?
እስከ ጊዜው ድረስ
እንደዚህ ካልሆነ ይሆናል ብለህ ነው?
እውነት ነው።
አይሆንም፣ አይሆንም።
አይ ጥሩ እንግዲያስ በቃ ይችንም እንግዲህ መጨረሻ ጋር እንትን ስንል ያወጣሻትንም አብረን እናስባትና እንትን እልሻለሁ።
እናስባት።
አስብልሻለሁ ነው የምልሽ። ይቺ የሰራሻት ያው የእንጨቱንም የጉልበቱንም የምኑንም እንደዛ እናደርጋለን።
የጉልበቱን ብለህ ነው? ዋ
እኔማ እንዲያውም አመጣጤ ዝም ብዬ እዚህ እንግዲህ ከመጣው ላይ ቀር እግረ መንገዴ አንዳንድ ነገሮችን እንጨርስ ብዬ የዚህ የቦታውንም የዚህንም ያው ስሙ እንግዲህ በአንቺ ስም ስለሆነ እንድታዞሪልኝ ብዬ ነው።
ማዞር ስትል ወዴት?
ወደ እኔ ስም እንድታዞሪልኝ። ያው ለእኔ አይደል የገዛሽልኝ?
እንዴት አላሉ?
እንዴት?
አይ አዱኛ፣ እንዴት ማዞር የምትለኝ? ሁላ ውጣ ውረድ ወርጄ እንደዚህ አድርጌ እዚህ አድርሼው ስም ማዞር ትለኛለህ? እንዴት?
አለም ያኔ ምንድን ነው የተነጋገርነው?
ዋ ያኔማ
ይሄንን ቦታ ብትገዛው ያዋጣሃል፣ ያተርፋል፣ ብሸጠውም ቆይቶ ብሸጠውም ያዋጣሃል። እስከ ጊዜው ድረስ ደግሞ ግዛና አቆየው፣ ስትመጣም ትጠቀምበታለህ፣ ትሰራበታለህ ብለሽኝ አይደለም?
ብዬሃለሁ። ይሄንንማ
እንደው አልመቸው ብሎ ይሆን እንደው ልጁም እንደው ቸልተኛ ነገር ነው የሚመስል ሲያዩት። እንግዲያስ ምን ሆኖ ነው? ይሄ አዱኛ ነው እንጂ
ደክሞት ይሆናል። በአንድ ቀን ምን አድርጎ
ለምን ጉዳይ ፈለግሽው? ለምን ፈለግሽው?
ኧረ እኔ የዚህ የቤት ጉዳይ እንቅልፍ ነስቶኛል። ወዲያ ጨራርሼ እንትን ማለት ነው የምፈልግ እናቴ።
የምን የቤት ጉዳይ?
ላዞርለት ስሙን።
የቱን ቤት?
የዚህን።
ታባ ሳይጠይቅሽ?
ኧረ እና ያልጠየቀ እንደሆነስ የሰው ንብረት ወስጄ መቅረት አለብኝ? እሱ እኮ አምኖኝ ባዳናት ብሎ ሳያገለኝ እንደ እህት አይቶኝ እኮ ነው ግዢልኝ ብሎ እንትን ያለኝ። የዛን ጊዜ ለቦታውም ቅርብ ስለነበርኩ እንደ ቤተሰብ አየኝ፣ ገዛሁለት። እስከ ዛሬ ኖርንበት፣ ተደሰትንበት። አሁን ደግሞ ሲመጣ መስጠት የለብንም እንዴት?
13 ዓመት ሙሉ ውጭ የኖረ ሰው እንዲሁ አሁን ይችን የምትቀመጥሽባትን ቦታ ትዝ ትለዋለች ብለሽ ታስቢያለሽ?
አይ አንቺም ውጭ ሀገር የኖረ ሰው ሁሉ አግኝቶ ይመጣል ያለሽ ማን ነው?
እሱ ረስቶት ይሆናል።
ዋ ተው እንጂ አዱኛ፣ ምን ንብረት አለኝ? ያ ሁላ ሱቅ ያ ሁላ ባጃጁ ምኑ እያለ ምንድነው አሁን አንተ ይሄንን እኔን እንደዚህ የምትል ምን ሆነህ ነው?
አለም ትክክል አይደለሽም አስተሳሰብሽ። እያልኩሽ ያለሁት እኮ የሰራሁበትን ሁሉ ሌላ ሀገር ባዕድ ሀገር ውስጥ ተሰቃይቼ ያገኘሁትን ገንዘብ ለአንቺ ልኬ ግዥልኝ ብዬ ነው የገዛሽልኝ ከአንድም ሁለት ሶስት ቦታ ስለዚህ ያ ደግሞ ያለኝ ብዬ ነው እኔ ወደዚህ የመጣው።
እና
ሌላ ምን አለ?
እኔስ ወይ አንተም ቦታ ይሄን ተማምኜ መስሎኝ የኔ ብዬ ስንት እድል ስንት ነገር እንዳንተ ያለፈኝ ብዙ ነገር እኮ አልፎኛል እኮ እኔን ያንተን ተማምኜ
አለም
ዛሬ አላት እየተባለ ኧረ እሷማ ይሄን ያክል አላት አይደል እየተባለ ጎረቤቱ ስንት ነገር እየተባልኩኝ ነው እኮ እዚህ አንቄ ይዤ እዚህ ደረጃ ያደረስኩት ይሄን ቦታ። ዋ
እና ምን ማለት ነው አለም?
ኧረ ስም ማዞር ምናምን ይሄን ቅብጥሮስ የምትለውን ተወው። ዋ
የራሴ ሀብት እኮ ነው ይሄ እኮ አምኜሽ እኮ ነው ለእኔ እኮ ነው የገዛሽው።
ለአንተ ነው የገዛሁት ግን አለህ የኔን ደግሞ ብዙ እድል አሳልፈህብኛል። ይሄን ቦታ አልሰጥህም በቃ።
እየካድሽኝ እኮ ነው።
መካድ አይደለም። ለአንድ ለእህት ልጅ ይሄንን ብታደርግ ምንድነው መካዱ?
አለም ኑሮኝ ተርፎኝ ባደርግልሽ እኮ ችግር የለውም። እኔ የለኝም፣ ይሄ የራሴ ንብረት ነው። አምኜሽ ገዛሽልኝ እና ባደራ መልክ አንቺ ላይ ተቀመጠልኝ። ይሄ ነው እንጂ እንዴት ልትክጂኝ ትችያለሽ?
ይሄ ክደት አይደለም። ይሄ ክደት አይደለም።
ምን ሊሉት ይችላል? ከክደት በስተቀር ይሄን ምን ሊሉት ይችላል?
እና ይሄን ያክል ዓመት ስንቆራጠጥ ምን ስል ኖሬ ብዙ እድል ካሳለፍኩ በኋላ አሁን የእንትን የሰራሁበትን ቦታ ላይ ስጪኝ ነው የምትል?
እንዲሁ እስከ መቼ ነው ግን ሞኝ የምትሆኝ አንቺ ሴትዮ? እሱ ትዝ አይለውም ሲጀመር። ሲቀጥል ደግሞ ሳትጠይቂ አትስጭው።
እሱ ባይጠይቀኝም እንቅልፍ አጥቻለሁ። ነገ እስኪ እየኖርኩኝ አንድ ድንገት የሆነ ነገር ብሆን ይሄ ሰውዬ በአየር ላይ ቀረም አይደል? ለምንድን ነው እንደዚህ የምትሉኝ ግን እናንተ ልጆች?
ሀገርሽን ቤትሽን ለቀሽ መጠሽ እዚህ ካሟሟቅሽ በኋላ እንዴት ነው አሁን ደግሞ ተመልሰሽ ወደ ገጠር ሄደሽ የተሰጠሽውን እሱ አላለሽ አልጠየቀሽ? የእሱ ቢሆንስ መች ጠየቀሽ?
በፊትስ ቢሆን የከተማውን ኑሮ መች እናውቀው ነበር?
አለም ምን ማለት ነው? ይሄንን ያህል አመት የምትይኝ? እኔ ይሄንን ሁሉ አመት ያክል እኮ በባዕድ ሀገር ስሰቃይ የኖርኩኝ አገሬ መጥቼ የተሻለ ህይወት ለመኖር ነው።
እኔስ ምን አለኝ? እንደምታውቀው ምን አለኝ? ይሄን ብትሰጠኝ ምን ችግር አለው? ዋ
የምሰጥሽ እኮ በውዴታ ሲሆን ነው። ሁለተኛ ነገር ደግሞ እኔ ገንዘብ የለኝም፣ ሌላ ነገር የለኝም። አንድና አንድ አለኝ ብዬ አምኜ የመጣሁትኝ ይሄንን ንብረት ነው።
እኔ ጋር ያለው ብቻ ነው እንትን ያለ ብዙ ቦታ አለህ አይደለ? የማላውቅ መስሎ ነው እንዴት?
ይኸውልሽ አሁን ያ ሌላ ትርፈኛ ነገር ነው።
እንዴት አይደለም? አንተ እኮ ያሳዘንክ እንደሌለህ ምናምን ቀብጠሮስ ቀብጠሮስ ዋ አለህ እንጂ እንዴት ነው ዘጭ ያለ ቦታ አይደል ያለ። እኔ ግን ይኸውልህ አዱኛ ይሄንን ቦታ ተማምኜ ብዙ እድል አልፎኛል፣ ብዙ ነገር አልፎኛል። ይሄንን ቦታ አልሰጥም።
ለምንድን ነው የሚያልፍሽ? በኔ
እናንተ እንግዲህ ይሄን ላንተ ሰጥቼ ሌላ ቤት ልሰራ ነው ምንድን ነው የምትለኝ አሁንሽ?
ባጭሩ ይሄ ንብረት ያንተ አይደለም።
አላውቅም አልሰጥህም፣ አላውቅልህም አይደለም ያልኩህ፣ ግን አልሰጥህም ይሄንን።
ንብረቴ እኮ ነው። ንብረቴን ለምን አትሰጭኝም?
እስከ ዛሬ ድረስ ቆይታ አሁን እንዲሁ ድሮ የተገዛ የተደረገ ነገር እንደዚህ ብለህ ታወራለህ?
እና ይሄ ነው መልስሽ?
ሳታጣ ብታጣ እኮ ችግር የለውም።
መልስሽ ይሄ ነው?
ዋ
አምኜሽ የእህቴ ልጅ ነሽ ብዬ በአንቺ ስም ስለተገዛ
ራ የታባ ልጅ አንተ ልትሆን ነው? ምንድነው አንተ እዛ ውጭ ሀገር ያን ያህል ብር እንደዛ እያመጣህ አሁን ይቺ አሁን ይሄ ምኑ አስቆርቁሮ ምኑ እንትን ብሎ ነው አሁን ይሄን ልውሰድ የምትል? ዋ ምን አይነቱ ገብጋባ ነው? ውጭ ሀገር ኖሮ መጥቶ አሁን እንደዚህ አይነት ቦታ መመኘት ስንት ነገር ሲያይ ኖሮ ገብጋባ።
ወጭቀህ
አንዴ መጠን ለምንድን
መተን አይደል የለመድን መልሰን መሄድ የነበርንበት መሄድ ሰው የነበረበት አይጠፋውም።
ሰው ስንት ሰው ገሎ ስንት ንብረት አጭበርብሮ ለራሱ በሚያደርግበት ዘመን ላይ አንቺ የተሰጠሽውን ቦታ ባትሰጭም በቃ አምኖ ግዢልኝ ብሎሻል። አሁን ሳይጠይቅሽ እንዴት ነው መልሼ ልስጥ የምትይ? ምን ማለት ነው?
ያለም ወርቅ ምን እያልሽኝ ነው ግን? ካጂው እያልሽኝ እንዳይሆን ብቻ።
እና ምንድን ነው የምልሽ?
በስመ አብ ወወልድ ወመንፈስ ቅዱስ።
አዱኛ እንዴት ነህ? ደህና ነህ? ሰላም ነው? ና ግባ።
አይ ተወኝ፣ እየሄድኩኝ ነው።
ና ግባ አልሸኝም። ምንድን ነው?
ቸኩዬ ነው። በቃ እዛ ወደ ላይ እየሄድኩኝ ነው። ከቻልክ ነገ በቃ ባጃጇን አምጣትና ስም ማዞር ምናምን እንጀምራለን። የቤት አምጥታ አቁማት። እሺ እሱ ቤት
እንዴት? ቆይ እስኪ ና እስኪ ምንድን በሰላም?
አዎ በሰላም በሰላም እንትን ብዬ ነው እዛ ትንሽ የሆነ ነገር ገጥሞኝ ነው፣ ደስ የማይል ነገር ገጥሞኝ ነው። በቃ ነገ ግን ባጃጇን ስለምፈልጋት አንተ አምጣና ቤት አቁማት፣ ስሟን እናዞራታለን።
ቆይ እስኪ ነገ እኮ የሆነ እዛ በየቀኑ ኮንትራት ያስኩት ነበር።
ምን እና
ነገ ደግሞ አይመቸኝም። ቀስ ብሎ እኮ ይደርሳል። ምን ችግር አለ?
አይ የእነሱን አድርሳቸውና ባጃጇን ስለምፈልጋት ነገ ይዘህልኝ ና ቤት።
ነገ ይዘህልኝ ና። ዋ እንዴት ነገ ናይ
ይኸውልሽ ታባ እኔ የምነግርሽ ነገር ካጂውም ምንም አይደለም። እስካሁን ድረስ እየኖርኩበት ሲሆን ጊዜ የእኔ መስሎኝ ነው ብለሽ በይው። እሱም አይቀበልሽም። በእኔ እምነት እንደው አይቀበልሽም።
እኔ እንግዲህ በዛም አለ በዚህ እኔ ወስጄ ሰጠዋለሁ። እሱም ይለኝን ይበለኝ እንጂ እኔ ከቃሌ ዝንፍ ብዬ መገኘት አልፈልግም።
ካልጠየቅሽ ምን አባባልሽ?
አይጠይቀኝ እንዴ እኔ እንቅልፍ መተኛ ትፈልጋለሁ። እንደው ቅጥቃጤ ሆኖብኝ እኮ ሌሊትም መባተት ከተኛሁበትም መባተት ዝም ብዬ ቀን ከሌሊት እንደው ተንጓል እየተወዙ ልሙት እንዴ። እንኳን መጣልኝ እንጂ ደግሞ ከመጣ ወዲያ ደግሞ ምን ልሆን ነው ደግሞ?
እንደው ሰው ስንት ታምር ይሰራል።
እኔ ወደዛ ቦታ ነው ያልመለስም። እኔ እንደዛ ሂጂ እንዳትዪ።
እንግዲህ የምትሄጂበት ካለሽ መር ነው። አሁን
ወይኔ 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 ምንድን ነው?
ምን ሆነህ ነው? ኧረ ጉድ ፈላ።
ምንድን ነው?
ምንድን ነው?
ወይኔ የኔ ናት ብዬ ባጃጅ የኔ ናት ብዬ ተወትርኬ ለማንም ዋሽቼ ተቀድጄ ተነድዬ
እና እና ምን ሆነ? ምን ሆነ ነው እኮ እና ብትነደድ?
ኧረ ተይውማ፣ እንደውም ድሮም ተሎ ሲመጣ አልወደድኩትም ነበር። ለካንስ ስለዚህ ብሎ ነው።
ምንድን ነው የሚዘበርቅ? ምን ሆነህ ነው?
ኧረ ተይውማ፣ አዱኛ እኮ እዛ መንገድ ጋር አግኝቶኝ ባጃጅትን አምጣት ሊብሬዋን በእኔ ስም ትዙር አንዳንድ ወረቀቶችን አምጣት አይልም መሰለሽ።
አልገባም ፈልጌሽ ነው አንቺን።
እኔን ምን ሆንሽ?
እንደው ገና እግሩ ከመግባቱ እሷ ሌላው ቦታ ያ ሁላ ቦታ ተንሰራርቶ ተቀምጦ የእሷን ቦታ ናቀማት ብለሽ ላክሽው አይደል አዱኛን?
ዋ እንዴት ነው? ምንድን ነው ንግግርሽ? ቀማት ብዬ የምልከው እኔ ምንድን ነኝ?
ዋ
አንቺ ምን ሆነሽ ነው እሱ የሚቀማሽ?
እንዴት?
ዋ ምን ልትቀሚው አስበሻል? እንዴት?
አረ ንብረቱ የማን ሊሆን ነው?
ያዱኛና የኔ።
አረ መጀመሪያ ለምን ባንቺ ስም እዛ አልሰራሽም ነበረ?
እና ቢልና ይሄ ምንድን ነው? ያዙ ልቀቁኝ ምን ያሰኛል ይሄ?
እንዴት ያዙ ልቀቁኛል? እንዴት አለ ምንድን ነው የምመልስ ለጓደኞቼ ምንድን ነው አሁን እዛ ንብረት ሳዞር በሱ ስም ሳርግ የኔ ናት ስል ኖሬ እግሬ ሰቀየ ድራፍት ስጠጣ ውይ ወይ
እና አይሸጥም እንዴት አይለወጥም? ሸጥኩለት ብለህ አታወራም?
ምን ብዬ ነው የምለው? ተይ እንጂ አብሮ ነገ አብረን የምንወጣ የምንገባ ሰው እሱስ ማውራቱ ይቀራል። ነገ ለእኔ ሰጥቼው ነው እስካሁን ማለቱ ይቀራል። የኔ ናት እያልኩ ቁልፍስ እያሽከረከርኩ ስንት ስቦተረክ ወይ
ሲጀመር አንተስ ቆይ እንጂ ኧረ ቆይማ ቆይ እንጂ ያንተ ናት ብሎ ነበር የሰጠህ። እንዴት ገዛሃት?
እንዴት ያንተ ናት? አዎ ያንተ ናት ብሎኛል እኮ እየደወለ እንደ ራስህ አድርገህ ያዛት ተንከባከባት ያለኝ። እኔ ደግሞ ያንን ሲለኝ ብዙ ነገር እያመቻቸው ነበር። የኔ ናት ብዬ ስንት ነገር እንደ ሻግሬ ሰቀያ ወይ ብዬ ተቀምጬ
የዛን ጊዜማ እኔ ጉዳይ ማስፈጸም ስለማልችል እሷ ለቦታው ቅርብ ስለሆነች እሷ ትግዛልህ ብዬ የነገርኩት እኔ ነኝ።
እና እኔ ያን ያህል ተንከልክዬ ያን ያህል ውጣ ውረድ ወርጄ ቦታዬን ሸጬ ቤት ሰርቼ የኔ ነው ብዬ ዛሬ ላክሽው እሱን።
እና እኔ ምን አገባኝ ስለ አንቺ ቦታ መሸጥ፣ ስለዚህ መስራት ምን አገባኝ?
ያን ሁላ ሳደርግ ምን ብለሽ ምን ሆነሽ ነበር? የኛ ነው አትልፊበት እንደዚህ አትይኝም ነበር?
ፈልገሽ አይደለ ያን ጊዜ እንዲያውም ይሄ ቦታ ይሆናችኋል፣ ይሄ ለእናንተ ይጠቅማችኋል፣ ይሄን ካልገዛችሁት ብለሽ እንዲያው አንቺ ሆይ ሆይ ብለሽ የዛን
እና ብል ያስገዛ ስለሆነ ነው እና ብል አሁን እንደው አንቺ የሰራሽው ሴራ ነው እሱን የላክሽው እንጂ አዱኛ ያንን ቦታ ብሎ መጥቶ ነይ በስሜ ላድርገው ነይ እንደዚህ አድርገው አይለኝም።
እና አሁን አንቺ ያን ቦታ አንቺ እንዲያው ሴራ ብሰራ ባልሰራ እንዲያው ምን ይገርምሻል?
ሴረኛ ነሽ አንቺ እና እና ብትሆኝ ድሮ የት ሄደሽ ነበረ?
የሰማንያ ሚስቱ እኮ ነኝ። የራስሽ ሀብት ማለት እኮ ነው። እና ሀብቱን ልትቀሚው ነው?
ምን ሆናችሁ?
ሀብቱን ልትቀሚው ነው? ንገሩኝ። እነሱን ትያቸው።
ዞር በሉማ ግቡ።
ሂዱ። ይሄ የኛ ጉዳይ
የለ
እንዴት
ይኸውልህ አዳምጠኝማ፣ ያንተ ናት ብሎ እኮ አይደለም የሰጠህ አይደለ? እስከምመጣ ተጠቀምባት፣ ስራባት፣ ተንከባክበህ ያዛት።
ቢልስ እንዴት እሱ እኔ ያን ያህል ዓመት እዛ ሀገር ደርሶ ያን ያህል ስራ ሲሰራ ውጭ ሀገር ያለ ሰው እንዴት እዛ ሀገር መጥቶ አንድ ባጃጅ ይችን ሶስት እግር ይጠይቀኛል ብዬ አስቤ እንኳን በእኔ በህልሜም አስቤ አላውቅም። ተይ እንጂ
እንዴት እንደው እግዚአብሔር ይስጠው፣ እንደውም ገላገለኝ እኔንም እንደው ተሰርቶ ጥቅም ላይ አልዋለች ባጃጇ ቤት አልሰራንበት፣ ምንም ነገር የቀየርንበት ነገር የለም።
ምንድን ነው የሚገላገልሽ?
ስለዚህ አንተም ቀልብን ስብስብ አድርገህ ወደ እርሻ።
ምን ቀልብና ቀለብ ትላለህ? ቀልብና ቀለብ ትላለህ?
እርሻ ነው የሚሻለው። ማሽከርከር አይሆንም። ያን በቃ እራስ እዚያው
ተይ ተይ፣ ማን አይዞህ ብሎት ነው?
ቆይ እንጂ የዛን ጊዜ አምነሽበት ወደሽ ፈቅደሽ አይደለም ወይ የኛ መሆኑን አውቀሽ
ከዛ ዓመት በኋላ የኔ ነው ብሎ አዱኛ አስቦት ሊመጣ
አንቺ እንደው ምን ማተብ የሌለሽ ሰው ነሽ።
ኧረ ማተብ የሌለሽ አንቺ
ጦሽ ብሎ ሰርቶ ያመጣ ሚስቱና ልጁን እዚህ ወክ አድርጎ ሄዶ የሰራ ለአንቺ ነው፣ ለአንቺ ማዳበሪያ ነው ወይ የሰራ
ችግር አለው? ምን ያለው የሞላው ነው። ምን ችግር አለው? ለእኔ ያንን ቦታ ገዝቶ ቢሰጠኝ ምንድን ነው? ውጭ ሀገር ነው የኖረው።
ይህች ናት ወይ ለካ ሴራሽ?
ይህች ናት ወይ ሴራሽ ማለት ምንድን ነው?
ለነገሩ እኔ ነኝ ጥፋተኛ፣ እሱን መላኬ እሱን መላኬ።
አንቺ ደግሞ ቤት አለኝ ብለሽ ልትመጪ ነበር።
እኔ ነበርኩልሽ ቀጥ ብዬ የምመጣልሽ።
ዛሬ ምን ሆነሽ?
የለፋሽትን የለፋሽትን አንቄ ነው የምጥልሽ። በሰው ሀገር ደም
አንቺ ነሽ እንጂ አንቺ
ሌባ ሟድድ የማንንም ትሟድጃለሽ። የባልሽንም ትቀሚዋለሽ። ይህች ግን ጋለሞታ እንዲያ ነው ወይ?
ጎረቤት ስማ ምን ይላል?
አንቺ አይደለም የሚለፋ በሰው ሀገር።
ኧረ ታለም ስሞት
እሺ አድርግሽ። አሁንም እንዲህ እኮ ድረስ
ማን ነው የነገሩ? ምንድን ነው? ቆይ እንዴት በሰው ንብረት እንዴት እስከ ዛሬ ድረስ አንድ ነገር ብሎኝ የማያውቅ የሚገርምሽ ተደጋጋሚ እንደ ራስ አድርገህ ያዛት ተንከባከባት ሲል እሺ እያልኩ እኔም እንደ ራሴ ብዬ ምንም አልሰራባት ምንም ዘና ብዬ ሰው ሰላም ነው ሲለኝ ፒፕ እያልኩ ሰላም ነው ብዬ አሁን እግረኛ አስበሽዋል።
በሰው ንብረት ድርቅ እንዴት ነው? ተጠቀምኩበት? ቅሌት ነው የሚባል ይሄስ
ቅሌትን
ይሄን የሚሆናቸው ጥሩ ቦታ ነው ብላ አደራችሁ ገዝታ ዛሬ አላውቅም አይኔን ግንባር ያርገው ስትል
እንዴት
እሷ እንዲህ የሆነች ሌላውማ እንዴት ያደረገው? ወይኔ እኔ ነኝ ያስገኘሁት። እኔስ እናንተ ደግሞ እዚያ እንዳይደበድቡት ይዘው
ይሄም አለ እንዴት
ምኑ ይታወቃል። በዚህ ሁኔታ እያያችኋት እንዲህ ስትሆን
ምን አይነት መጨካከን ቢኖር ነው
አሁን አትናደጂ።
አይ ገንዘብ ገንዘብ ለካ ሰውን ይለውጣል።
ሲመጣ እሱን
እዚያ ለፍቶ አደራችሁ ይሄን ያክል ጊዜ ጦሽ ብሎ ለፍቶ
እሱ ሰው መቼ እሱን ተረዳ ብለሽ ነው?
ሰው ዝም ብሎ እዚያ ሲሄድ እንዲህ ብር የሚታፈስ ይመስለዋል። ተወዲህ ወዲህ ተመገላበጥ አሰራም ስራ።
አታጓች እንዴት ነሽ?
አዱኛ እንዴት ነህ?
ሰላም ነሽ?
ሰላም ደህና ነህ?
ደህና ነሽ? እንዴት ደህና ውለሻል?
እንዴት ነህ? ልትሰቀቅ ለትንሽ ልወጣ ወንዝ ልሄድ ቤቱ ተዘግቶ ልታጣኝ።
ምን የት?
ምን ቡና ላፍላለህ?
አይ ተይ።
አልጫ ልስራልህ አሁን የሚበላ ዋ መጠበም አታውቅበት።
እንደው በፍጹም። አዎ፣ ጠዋት በጣም ነው የበላሁኝ፣ ጥግብ ብያለሁ።
ኧረ ተው ትንሽ።
እውነት ነው የምልሽ። እኔ እንደውም በቃ እዛው ጠይቄሽ የሆነም ጉዳይ ላወራሽ ፈልጌ ለዛ ነው እንግዲህ እስከሄድሽ አብረን ኧረ ደህና ነኝ።
ምን ነው? ምን ነህ? ደህና አይደለህም? እሰይ
ይኸውልሽ በቃ ዛሬ ነገ ስል በቃ ያንን የቦታውን ጉዳይ የዚህ አክሲዮኑ ያው እንዲሁ ዛሬ ነገ እያልን ዝም ብለን ዘገየና ስሙን እንግዲህ ከመጣው ላይ ቀር ላዙር ወደ እኔ ብዬ እኮ ያው በአንቺ ስም ስላለ ወደ እኔ ይዙርና እናስተካክል ብዬ ነው። አታጓች ገብቶሻል አይደል?
ኧረ እና ምን ችግር አለ? እንኳን ወንድሜ ወንድም አለም እናቴ እንኳን ለሀገርህ አበቃህ እንኳን ቤት መጣህልኝ እንጂ ደግሞ ነገ እንደውም እኔስ ዝም ስትለኝ ጊዜ ነገ ጠዋት ልመጣ ነበር ቤት።
እኔ ምን መሰለሽ
እንዴት ነው ዝም ያልክ ብዬ ልጠይቅህ ነበረ።
እንደው ዛሬ ነገ እያልኩኝ እንደው አንቺም አይመችሽም እኔም እንደዛ እያልኩኝ
እኔማ እዚህ የቤቱ ስራ አለ፣ እዚያ ሱቅ አለ።
በቃ አባብሰን ዝም ብለን እንጨርሰውና እናዙርና የምጨርሰው ሌላም ጉዳዮች ስላሉኝ ለዛ ነው።
ነገ ጠዋት
በቃ ነገ እንጀምረዋለን።
ነገ እንጀምራለን።
በይ በቃ እንግዲህ አብረን እንውጣ፣ እስከዛ ድረስ እንሂድ።
አብረን እንሂድ። በል እሺ።
እሺ
ደግሞ በዚህ ደግሞ ታስብ
እንዲሁ ካልሆነ ዝም ብዬ እንዲሁ በሽመል እንዲሁ ሰንጥቄ ሰንጥቄ ልጣላት።
አይ ተው፣ እንደሱ እንኳን አይሆንም።
ይደረጋል።
ተው
ጅማትረባ
እስኪ እንደገና አናግራታለሁ።
ቆይ እስቲ አዱኛ፣ አሁን ያችን አለምነሽን በስልክ እንዲያው ምን አነጋግራታል? ምን ብለሃታል?
ምን እላታለሁ? አንቺና እሱ አይታችሁ ነው ቦታውን በቃ ይጠቅማል፣ ጥሩ ቦታ ነው ይገዛና በቃ በእሷ ስም ተገዝቶ ይቆይና ስትመጣ ታዞረዋለህ አላችሁኝ። አንቺ ያልሽኝን ይዤ እሺ ብዬ የእህቴ ልጅ ነች ብዬ በእሷ ስም ተገዛ። አሁን ዛሬ ይኸው ቃሏን አጠፈች።
ያን ጊዜማ ደህና ነበረች። እሷም ባህሪዋም እንደዛሬው አልተለወጠም። ይሄ ቦታ ትጦሩበታላችሁ፣ ይጠቅማችኋል፣ ይሄ ታልተገዛ አለች። አሁን ዛሬ ተመሬት ተነስታ ቃሏን አጥፋ መጣ። እንዲያውም ደጀ ድረስ ልደበድበኝ ነበር።
በእሷ ተብሶ ቃሏን የበላችሁ እንኳን ያላነሰ እንዴት ቃሏን በእኔ ላይ ታጥፋለች? እንዴት እንዲህ ጉድ ትሰራኛለች?
እኔስ የነደደኝ እሱ አይደል? እኔስ የተበሳጨሁበት አንድስ ነገር ቃሏን ማጠፉ አይደለም እንዴ? እኔ እኮ አሁን አንተን የጠየቅኩህ ይሄ ቤት ተገዝቶ ተሰርቶ ለአንቺ ውሰጁ ብለሃት እንደሆን ቃልክን አሳልፈላት ተሆነ አንተም ቃልክን እንዳታጥፍ ብዬ ነው።
አላልኩም። አንቺ የምታውቂው አይደለም። በአንቺ ይገዛ ስልሽ እኔ ጉዳዩን ማስፈጸም አልችልም፣ እሷ ትሻላለች፣ የተወሰነን ፊደል ቆጥራለች አልሽኝ። እኔ ደግሞ መዋቅ እንደዚህ አልመሰለኝም ነበር፣ እውቀት ያህል መሰለኝም ነበር። ለካ እንደዚህ ቃል ይበላል፣ ለካ እንደዚህ ቃሏን ታጥፋለች።
እሷማ የተለየች ናት። እንዲያው ላጥ ልሙጥ አርጋን የካደች ነው የምልህ። አንቺ ነሽ እንዲያውም እሱን በልበል ብለሽ አንቺ ነሽ እኔ ላይ የላክሽው እንጂ እሱ ወንድሜ ይሄንን አያረግም፣ ያንቺ ሴራ ነው አለች።
ወይኔ ወይኔ ወይኔ!
አንተ ግን እንደው ምን ልትሆን ፈልገህ ነው ግን አንተ እንደዚያ ቅድም እንደዚያ ሆነህ ግን የወጣህ ምን ልሁን ነው የምትል ግን በሰው ንብረት
እንዴት እንደዛ ሆኜ እንደው እብድ ሆኜ እንዴት አልወጣ ያለኝ ነገር እንደው አያሳብድም፣ ጨርቅ አያስጥልም። ተይ እንጂ ቆይ እናንተ ክብር የሚባል ነገር አይገባችሁም? እንዲህ የማስተዋስ ነገር ተነስቷችኋል።
የተነሳህማ አንተ ነህ። ካሰብኸውማ እንደው ቁጭ ብለህ ከተገነዘብከው ካሰብኸው ይሄ ልጅ ስራበት እስከመጣ ብሎ ነው የሰጠህ እንጂ እስከነ አንደኛ አልሰጠህም። ስለዚህ ያዙ ይልቀቁኝ፣ ያዙ ይልቀቁኝ በሰው ንብረት ሲሆን ወንድም ጋሼ እስከ ዛሬ ድረስ ሰራሁበት፣ እስከ ዛሬ ድረስ ይሄን ያክል ንብረት አፈራሁበት ባታፈራም ማለት ነው።
ምንድን ነው ቆይ ለአንቺ በጎን እሰጥሻለሁ ብሎሻል። ምንድን ነው አልገባኝም። ቆይ እስኪ እናንተ ቆይ የኔ ነገር መቼ ነው የሚገባችሁ? ቆይ የኔ ችግር መቼ ነው የሚገባችሁ?
ባጃጅትን አቁሞ በእግርህ መሄዱን ያሳስብህ
መሰለኝ። አሁንስ
አስመሰለብህ። ሁሉ ነገር እንዴት አያሳስበኝ? ሊብሬ ሊብሬ ይለኛል፣ ስም አዙር ይለኛል።
የእሱ አይደል የራሱ አይደል ያንተን ነገር አልጠየቀ የራሱን አይደል የጠየቀ።
እንዴት እስከ ዛሬ እንዴት ቆይ ስንት ነገር ሲለው እየደወለ እኮ አናግሮኛል እኮ አይዞህ በርታ፣ እንደ ራስህ አድርገህ ተንከባከባት፣ ችግር የለውም ሲለኝ ነበር።
ምን አርጋት ይበልህ ረስባ ጥመድና ይልህ ኑሯል።
ብሩን ተቀብለሻታል? የክራይ ሁኔታችኛውን ሱቅ
ተቀበልኳት እኮ ዛሬ።
እንደው ግን እንደው ግርም አይልሽም? ግን እንደው አይገርምሽም? ግን አዱኛ እኮ መጦ ስሙን አዙሪልኝ የሱቁን አለኝ።
መጦ ነበር ዛሬ
መጦ ስሙን አዙሪልኝ ወደ እኔ ስም አርጊው ብሎ ቁጭ
እና አዙሪለት እንጂ ምን ችግር አለ?
ምን ማለት ነው አዙሪለት ማለት? እንዴት የማዞርለት ነገሩ እሱ ግን አይደለም። እሱ ይሄን አይውለውም ወንድሜ፣ ይሄንን አይውለውም። እሷ ናት ያች መሰሪ ሚስቱ ናት። ስር ለስር እየሄደች ነገር እየዶለተች ይሄን ሁላ ነገር ያመጣች።
የሱቁን ስም አይደለች ይሄ የራሱ ንብረት አይደል?
እና
አዙሪለት
የራሱ ነው የራሱ ነው። ግን እንዴት እኔ ለአንድ እህቱ ያልሰጠ ለማን ሊሰጥ ነው? የእሱ ቤት ባጃጅ ገዝቶ ሰጥቶታል። ለዚያችን ለእንትን ደግሞ እዚያው ለእህታችን ልጅ ደግሞ አሁንም ቦታ ገዝቶ ሰጥቷታል። እንዴት የኔን ገንዘብ እንዴት እንዲችን መተዳደሪያ የኔን ሱቅ እንዴት አዙሪያት ይለኛል? ቤት አልሰራልኝ።
ታባ አንቺን አምኖ ነው እኮ እዛ ሰው ሀገር እያለ አይደል በስምሽ የገዛው። እህቱ እኮ ነች ስለሚያምንሽ እኮ
እና ስሪበት ብሎ አይደል ቢገዛውና ምን ችግር አለ? እኔ ብሰራበት እሱ ገንዘብ አጥቶ ነው፣ ገንዘብ አጥቶ ነው እሱ።
ቢያጣ ባያጣ ዋና የአንቺ የእምነት ቃል ነው።
እዚያ ሲያፍስ አይደል የኖረ ምን ቢኖረው አይደል ያን ሁላ ለእነሱ ያን ሁላ የገዛ።
ቢያፍስ ባያፍስ ልጆቹን ሚስቱን እዚህ ጥሎ እኮ ነው የሄደው። ያችን አንድ ፍሬ ልጅ ጥሎ ሄዶ በስድስት ስንት ዓመት ሰርቶ በዛ ላይ እስከ ዛሬ እኛ በሱቁ ተጠቀምንበት
እና ሞልቷቸው የለ አላጡ። ያን የመሰለ ቤት አይደለም መሰርታ የሰጧት። ምን ለኔ ይሄንን ምን ይቻ አይኑ ላይ በቀለችበት።
እኔ ይሄን ነገር መስማት አልፈልግም። የምትናገር እውነት ይመስላል ግን ልብ ያቆስላል። ይሄንን ለሱ ምን ብለሽ ነው ግን ዛሬ ሲመጣ?
ኧረ ለሱማ ምን ችግር አለ እሰጥሃለሁ አልኩት። ግን እንደው ሳስበው ነደደኝ ነደደኝ። እንዴት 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 ለእነሱ ሁላ ያን ሁላ ነገር ሲያኖግኑ እንደው እኔ እንደው አይኑ ላይ እዚህ አይኑ ዳር ትብቀልበት። ግን ይህች ሞሳ ሱቅ
ምንድን ነው ሞሳ ሱቅ? እሱ ሀብት ነው። ይሄ እኮ የራሱ ሀብት ነው። በቃ ሲጀመር እሱ ያሰበልሽ ምን ታውቂያለሽ አንቺ እንደዚህ አይነት ሀሳብ የምታስቢው?
ገንዘቡ ይቅር።
ያበሳጨኝ ብግን ያደረገኝ ሰውነቴን ያስጠላኝ የእሷ ቃሏን ማጠፍ ነው። እኔ እኮ ይሄንን ቤተሰብ እኮ የተሻለ ህይወት እንዲኖረው ለማድረግ መስዋዕትነት ከፍዬ 13 ዓመት ሙሉ በበረሃ ተቃጥዬ በናፍቆት ተቃጥዬ ልቤን ጥዬ እኮ ነው እዚህ ሄድኩኝ።
እንዲያው ምን ነገር ገባት ግን እናንተ?
ይሄን ማናወቀልህ እናቴ? ይሄን ደም ተፍተህ እንደምታመጣው ማናወቀልህ?
የእህቴ ልጅ አለምነሽ ቃሏን እንደዚህ ትብላ፣ ቃሏን እንደዚህ ትጠፍ።
ቆይ
ግን ምን ያክል ዘመን ልንኖር ነው? ግን ምን ያክል ምን ሊሆናት ነው? ሁላችንም እኮ ጥለነው ነው የምንሄድ። እንዴት እንደዚህ ቃሏን አጥፋ እንዴት እንደዚህ ከንቱ ታደርገኛለች?
ቆያቻ እንተንስ አታጓጅስ ጠየቅካት?
ጠይቂያታለሁ።
ምን አለች?
እንደውም መልእክት ልልክብህ ነበረ፣ ነገ ጠዋት ናና ሂደን የሚሆነውን ነገር ላድርግና ስሙን ላዙርልህ አለች።
እግዚአብሔር ይስጣት፣ እግዚአብሔር ይስጣት።
ትባረክ።
እሷ ቃሏን አክባሪ ናት። እሷ ቀደሙንም ደነኛ ሰው ናት፣ ቃሏን አክባሪ ናት፣ የስራ ሰው ናት። ስራ ትወዳለች። ልስራበት ሱቁን ይገዛና ልስራበት ነው ያለች። በይ በይ አልኳት። እኔም እሷ ደህና ሰው ናት። እኔ የበሸቀኝ የዚች ያለምነሽ ቃል ማጠፍ ብቻ ነው። ሌላው አላንሰረሰረኝም።
ግን እንዲህ አይነት ነገር አለ። እኛ ቀዬ እኮ እንደዚህ እኮ ክህደት እኮ የለም እኮ። የሰው ገንዘብ እኮ ነውር እኮ ነው። የሰው ሀብት እኮ አይነጠቅም እኮ። እንዴት እንደዚህ ይሆናል?
እንዲያው አዱኛ ሀብቱን ተወው አልኩህ። ሀብቱን ተወው፣ ነገ ተሰርቶ ይገኛል። ለሰው ልጅ ዋናው ማተቡ ነው፣ ዋናው ቃሉ ነው። ቃል ማጠፍ እኮ ትልቅ ክደት ነው። እንዴት ቃሏን ታጥፋለች? ያችስ እሷ ዝማምስ ጠየቅካት? ዝማምን
አልጠየኳትም።
እንዴት ያልጠየቅካት? ጠይቃት እንጂ እሷንስ።
እንጃ። እስኪ ደግሞ ነገ ሄጄ ደግሞ እሷን ጠይቃለሁ።
እንደ እውነቱ እንደው እስከ ዛሬ ሰርተህ ብታጠራቅም አይደለም አንድ ሶስት ባጃጅ ይኖርህ
ነበር። እግሬን ሰቅለ እንዲህ አድርገህ ሰቅዬ እየጠጣሁ ነው። አሁን ያንተ እኮ ቅድም ብለኸኛል። እግሬን ሰቅዬ እግሬን አውርጄ እንዲህ አድርጌ ጠጥቼ ያ ነው በቃ ያሳስበህ። አሁን እግሬን ስታወርደው ዋ ይሄ ልጅ መባሉን ያሳሰበህ የልጁ ንብረት አላሳሰበህም። ከገንዘብ ልቅስ ሰው ነበር የሚበልጥ ካወቅከው ማለት ነው።
እኔም ነበር።
አልገባህም
እሱም ይሄን ሀሳብ ማሰብ ያለበት ተባጃጅት ይልቅ ወንድም የሱ ባለው በርታ፣ አይዞህ ተሶስት እግር አራት ታራት አምስት ስድስት እየጠበኩ እያለ ጉድ ሲያደርገኝ
ቃል ሲታጠፍ ነው ክብር የሚጎል። በዚህ አይደለም።
አንቺም ስለ ቃል ታስተምሪኝ፣ አንቺም ሽቅብ እኔን ስለ ቃል ታስተምሪኝ
አቆይ እንጂ ግዛ ትጠቅምሃለች ያልኸው አንተ መሰለኝ እኮ ያልኸው እንደዚያ
እና ብለው እሱ እኔ እኮ አፍረት ይዞኝ የኔ ግዛልኝ ተምለው ብዬ ነው እሱ ያስባል እንደው ብዬ ነው እንጂ እኮ እንዴት እዛ ሀገር ቆይቶ እንዴት አይኑ አይገባውም።
አዳምጥ እስኪ መጀመሪያ አዳምጥ። ግዛ ግዛ ይጠቅምሃል ብለህ አስገዛኸው ይሄንን ልጅ። እስከዚያ ድረስ ማን የተጠቀመበት ያለ አንተ ነህ፣ እሱ የተጠቀመበት። ይሄን ያክል አመት ይቺ ባጃጅ የምትሰራው ብር የተጠቀምክበት አንተ እንጂ አዱኛ እኮ አይደለም።
ጠቅሜያቸዋለሁ።
አመሰግናለሁ።
አይደለም እኔ ብቻ አይደለም እነሱም ጠቅሜያቸዋለሁ። ያየሽ ሽንኩርት ስገዛ ሽንኩርት ገበያ ስንከራተት፣ ወፍጮ ቤት ስትሄድ ወፍጮ ቤት ስንከራተት፣ ስንት ቦታ ስንከራተት የኖርኩ ለእሱ አላገዝኳትም። ለእነሱ ቤት ስንት ነገር አላቃጠልኩም።
አንተ የገበያ አስቤዛ ምናምን ስትገዛ ያገዝከውን ይሄን አንተ እንደ ውለታ ቆጠርኸው፣ የእሱን ውለታ ግን ሳታነሰው ቀረህ።
መች ምን አደረጋል? አሁን እኮ አምጣ ያለኝ
ምን ያስብልኛል? ቢያስብልኝማ በይ እህቴ፣ እሰይ እህቴ ይችን ተጠቀሚባት፣ እንዳስፋፋሻት ደህና አድርገሽ ስሪባት ይለኝ ነበር።
እስከ ዛሬ እህቴ ተጠቀሚበት ሱቁን፣ አንዱን ሱቅ እኛ ለራሳችን እየሰራንበት፣ ሁለቱን እያከራየን የኪራዩን ብር እንኳን እስከ ዛሬ ላኩልኝ አላለም። ዝም ብለን አጠራቅም
እና ደግሞ ልስጠው፣ እንደውም ልስጠው የኪራይ ብር።
ዛሬ እንደውም ስሰራው ነበር ሂሳቡን ወደ 600 ምናምን ሺህ ብር የተጠራቀመ ነው የኪራይ ብር።
ኧረ ጋንቺ ልጅ አሟሟትሽ ከፋ። አንቺን ነው ጋንጃሽን ብዬ የምጥልሽ 600,000 ብር እንደውም ባለዳኔ ልታረጊ
የሱቅ የሰበሰብነው ኪራይ የኖረው ሁሉ እኮ ነው።
እና ይሄ አለ ብለሽ ደግሞ ንገሪውና ደግሞ 600,000 ብር አምጫስ ብይኝ እንጂ ባዶዬን አስቀሪኝ፣ ራቆቴን አስቀሪኝ፣ ራቆቴን ልድልሽ።
ልትክጂው ነው እንዴ?
አንቺ ልጅ እኔ ዝም በይ እኔ ብዬሽ ዋ
ቀስ በይ ተረጋጊ። እኔ ምንም አላልኩኝም። የእሱን ሀብት አትቀሚውም። ዞሮ ዞሮ
አልሰጠውም፣ ይፈንዳ፣ አልሰጠውም፣ አልሰጠውም። እስቲ ምን እንደሚያደርገኝ ነው የማየው። አልሰጠውም።
ሰው እህቱን ያላመነ ማንን ያምናል ግን?
እሱስ ምን ነው የማይታመን? ምን ነው የሰጠኝን የሚነሳኝ?
ቆይ
እስከ ዛሬ ድረስ እዚያ ያ ህንጣ አለ ብዬ ነው እንጂ ሌላ ጉልት ላይ እንዲህ ሸድ ተቀብዬ የምሰራው ምን ነው?
ያኔም እኮ የነገርኩሽ እኔ አክሲዮን ውስጥ አስገቢው ወንድምሽን። እኛ በሰዓቱ አንቺ አቅም አልነበረሽም። ስለዚህ ወንድምሽ ይግባ አክሲዮን ውስጥ ብለን ና ግዛ ብለን ጨቅጭቀን አስገዛ ነው።
እና እኔ ያንን እሱ ባይገዛው ኑሮ እኔ በድንጋይም ሆነ በምን ሸድብተ የሚሰራው ተዚህ እንትን ብዬ ሰርቼ እቀመጥ ነበረ።
መስራት ነው።
አሁንማ ሙላው ሰው ተቀምጦበት የለ በገበያው ምኑ ላይ ነው የምቀመጥ?
ታባይ ነውር ነው፣ ሰው እንዳይሰማሽ። እኔም እንደሰማሽ ሰው አይስማሽ። ስማ።
ኧረ ነውሩስ እሱ እናቴ ሞልቶ ተርፎ ሳለ እዚህ እየመጣ አምጡ የሚል።
ቆይ account ውስጥ ያለውን ብር አትሰጪውም?
ኧረ እንጂ ልስጠው።
እኔ እኮ ያን ሁሉ ጉዳይ ሳስፈጽም ለእሱ ነው ብለሽኝ ይሄ እኔ ይሄን አልቀበ ሲጀመር እና
እንጂ ይሰጥ አይደል? እና
ይሄን ከቀማሽ እኔ እንደ እናቴ ነበር የማይሽ፣ ግን ኧረ በስመ አብ።
እና ተከጀኝ።
አያ አያ እንደው ሰው እኮ ይኸውልህ እንደው ቃሉን እኮ እንደው ዝም ብሎ እንደው ሽምጥጥ አድርጎ እየበላው ነው ያለ።
ጠይቃት።
እኔ በባለፈው ጋቢ አሰራለሁ ብዬ አይደል እንዴ ትንሽ ብር ሰጥቼ ዛሬ ሲያየኝ መንገድ ቀይሮ የሚሄድ? እና ሰው ቃሉን በቃ ትቶታል፣ በልቶታል።
ትንሽ ትልቅ አይልም የሰው ልጅ እምነቱ ትንሽ ትልቅ አይልም።
በሮቻችን ምናችን እንዲሁ ዕቃችን ጥቅልል አድርገን ዝም ብለን እየነዳን አንተ የነበርክበት ሀገር ነው የምንሄድ።
አንተ ደግሞ እንዴት ሆኖ ነው ከብቱ?
እዚህ ደግሞ መቀመጥ ምን
ይሄ ልጅ እናንተ ሙና እኮ ነው።
ያየሽ አሁን እኮ ቀስ ረግ ብዬ እኮ ሳስበው እኮ መምጣቴንም ሁሉ ጠልተውታል እኮ፣ መመለሴንም እንኳን ጠልተውታል
እኮ። የሰሩት ነገር አብሽቋቸው ገና ይቀበለናል ብለው በሽቋቸው። ቆይ እንተንሳ ያሱ ባለው እሱ ባለው ምን አለ?
ነገ ይዘው እንድትመጣ ብየዋለሁ። ባጃጁንም ይዘህ እንድትመጣ ስም እናዞራለን ብየዋለሁ። ነገ ስራ ይበዛብኛል፣ በዚህ ወጥቶ በዚህ ወርዶ አለኝ። አይ ግን ነገ እንድትመጣ ብየዋለሁ። እሺ ብሎ
አይ እሱ ምንም አይል፣ እሱ እንዲያው ስለማይሆንለት ነው እንጂ እሱ እንኳን ይሰጥሃል። ምሽቱም ደህና ሰው ናት። የእሱን ተወው። ተሁሉም የዚች ዓለም ነሽ። እንደገና የተገላቢጦሽ መጣ እዚህ አንቺ ነሽ አለች፣ ልደበድበኝ ነበረ። ወንድሜና እኔ እንተዋወቃለን አለች። እኔ እንዲያው ሰጧት ይሆን ያንቺ ይሁን ብሎ እንዲያው ቃል ገብቶላት ይሆን ብዬ እኮ ልብ ልቤን ሲፈጀኝ ነው የቆየ።
ማድረግ ያለብኝን ነገር ለሁሎችም አድርጌያለሁ። ግን ይሄንን ነገር እንኳን አደረክልኝ አለኝ የለም። እንዲያውም መምጣቴን ሁሉ ነው የጠሉት። አይ ጉድ!
ይኸውልህ አያ በቃ አትጨነቅ፣ ተው ዝም ብለህ እዛ አንተ አቆየበት ሀገር ከብቶቻችን፣ የእርሻ ማረሻችን፣ እቃችን ምናምን ይዘን እየነዳን እንሄዳለን።
ረዲያ አንተ ደግሞ እንዲያው ዝም ብሎ አንተ ከብት እየተነዳ ሄደ። ረዲያ እንዲሁ ሙና ነው ይሄስ።
እኔ ማን ቤት ነኝ? ውለታ ያዥ የእሱ እኔ ለራሴ ሳልሆን የእሱን ሀብት ጠባቂ እኔ ማን ነኝ? ቆይ እስኪ 280,000 ብር ተምሰጥ በቃ እኔ በቃ 2 ወር ሙሉ እጠፋለሁ።
እኔ ወጣ ክደት ነው።
ለምንድን ነው ምን እንደሆነ የምጠፋ?
እስከሚሄድ ነዋ።
ባይሄድሳ?
ባይሄድማ ሌላ ሀገር ቀይሬ ባጃጅ እሰራለሁ።
ይሄ እኮ መፍትሄ አይሆንም።
እኛስ ቆይ
ሚስት አለ፣ ልጅ አለ።
እሱ ቤተሰብ እናት ሚስት አልኖረው ብሎ ነው 13 ዓመት ሙሉ እዛ ለቋችሁ ሄደ። እናንተ ምን ችግር አለው? 13 ዓመት ሙሉ ትጠብቃላችሁ። እኔ ሰራርቼ ምን ብዬ እንደሱ ምን እንደሆነ ስራ አሳየዋለሁ።
ኧረ ዛሬስ በጤና አይመስለኝም። ይሄ እንደዚህ አይነት አስተሳሰብ አታስብ። ይኸውልህ መጀመሪያ ይሄንን ከምታስብ ይቺ ባጃጅን የምትገዛባት ንብረት እኮ ነገ ከነገ ወዲያ ታፈራለህ እኮ አንተም። ስለዚህ እንዲያውም ወንድም ጋሼ እንዲያው እስከ ዛሬ ድረስ ሰራሁኝ ይችን እንዲያው ባይኖርህም መኖርስ የለህም እግሬን ሰቅዬ ጠጣሁበት የለህም። እንዲያው ግን ይችን ያክል ብር አለችኝ እንዲያው ብትጨምረኝና እንዲያው ይችን ታክል ባጃጅ ብገዛና እንዲያው ራሴን እንትን ብል ብችል።
በል ወዲህ ወዲህ ስትል ተጠንቅቀህ ራስክን ጠብቀህ ነው መንቀሳቀስ። አይታወቅም የሰው ነገር።
እዚህ መንደር እንዴት አደራችሁ?
ደህና ደህና አደርሽ?
እንዴት አደራችሁ? እንዴት ናችሁ? ደህና ደህና ናችሁ?
ደህና ነሽ?
ሰላም ነሽ?
ደህና ነኝ። ደህና ናችሁ? ደህና እግዚአብሔር ይመስገን።
በጠዋቱ ምን እግር ጣለሽ?
በጠዋቱ እንኳን መጣህልኝ እንጂ ደግሞ አሁን በምን ልጨነቃ? ለእኔ ስትል ነው የመጣህልኝ። ይኸውና ይኸው የባዶ ቦታውም የቤቱም ይሄ ሰነዱ ይኸውና በእጄ ላይ ይኸውና፣ በማስፈልግ ሰዓት ላይ ጥራኝ። በየትኛውም ሰዓት አለሁ ወስጄ ፈርሜልህ አዞርልሃለሁ።
ስለዚህ ሁሉንም የቦታውን
ሁሉንም የባዶ ቦታውም የቤቱም ያለበትን እዚህ ነው ያለ ሰነዱ። እና ለእኔ ስትል ነው እግዚአብሔር ያመጣህ። እኔ እንደዛ ትንሽ ቢያመኝ እንዴት እንደሆንኩ ያንተ ነገር ጨንቆኝ ነው እንዲሁ ሳልገናኝና ሳላስረክበው ልሞት ነው ብዬ እንዴት እንደጨነቀኝ እና ለእኔ ስትል ነው እግዚአብሔር ያመጣልኝ።
በጣም ነው የማመሰግን።
እንኳን አገናኘኝ። ይኸው እጨርሳለሁ። ዛሬም ቢሆን እንሂድ ብትለኝ እሄዳለሁ፣ አዞርልሃለሁ። ያን
በጣም ነው የማመሰግን። በጣም በጣም እንደው እንደዚህ በቃልሽ በመገኘትሽ አንቺን አምነንሽ ነው እንግዲህ በአንቺ ስም ሆኖ እንዲቀመጥ ያደረግን።
በገዛ ገንዘብ
ምንም እንኳን ባዳ ብትሆኝም መወለድ ቋንቋ ነው፣ ያው እህታችን ነሽ እና እኔ አንቺን አምኜ ነው ይሄንን ገዝተሽ በአንቺ ስም አቆይልኝ ያልኩሽ። አንቺም ጠብቀሽ ስመጣ እንዲሁም ተጨንቀሽ እንደ ዕዳ ወስደሽ ይሄንን ነገር መጠሽ በእኔ እንኳን መጥቼ ሳላናግርሽ ስም አዙር ማለትሽ እኔ በጣም በጣም ነው እንደው በጣም ነው የማመሰግንሽ።
እስከ ዛሬ የኖርኩበት ራሱ እኔ እኮ ደልቀቅ ብዬ ከተማ ማላውቅ ሰው ከተማ ኖርኩ እስከ ዛሬ ድረስ እና በእናንተም አይደል የኖርኩት እና ደግሞ ቃሌን መብላት አለብኝ።
እጅግ በጣም ነው የምናመሰግነው። እንደው በጣም እንኪ
ያንንስ ያገኘሁት በእናንተ ኧረ አይገባም ነበር።
እግዚአብሔር ይስጥሽ። ተባረኪ እናቴ። እግዚአብሔር ይስጥሽ።
እኔ ነኝ ማመስገን ያለብኝ።
እግዚአብሔር ይስጥሽ። ተባረኪ። የሰው ልጅ እንዲህ በቃሉ ሲገኝ ነው ሸጋ። ነይ ግቢ።
በገዛ እኔ
ነይ ግቢ።
ብዙ ስናስብ ሰዎች ቃላቸው ሸተት ሸተት እያለ በጣም ተቸግረናል። እና አንቺ እንደው በቃልሽ በመገኘትሽ እንዴት እንደተደሰትኩ።
የት ሊደረስ የሰው ገንዘብ ምን ይሄ እኮ ቀልድ አይደለም እኮ።
እንደ አንቺም አይነት ሰው አለ እንደዚህ።
የሰው ልጅ እኮ ዋናው እምነቱ ክሩ ነው። እና ያም ደግሞ ባዶ ቦታው ታጥሮ ተከብሮ ነው ቁጭ ብሎ ያንን ደግሞ እንግዲህ ስራ ጀምርበታለሁም ካልክ ቤትም ሰራህበት ምንም አረክበት እንትን ብለህ አሳይሃለሁ ወስጄ።
ጥሩ።
ነይ በይ፣ ነይ በይ፣ አሁን ግቢ፣ ነይ ግቢ፣ በሞቴ ኧረ ነይ ግቢ።
እቸኩላለሁ። እኔ ጠላትሽ እንደውም እቸኩላለሁ።
ነይ ትደርሻለሽ።
ቸኩያለሁ።
እንግዲያስ በቃ እሷንም እያወሯት በይ፣
ቸኩያለሁ። በሉ ደህና ዋሉ።
በል ደህና ዋይ።
በቃ እሺ።
ተልተሎ በይማ ረፈደ። እኛ እንደሆነ ተቤት የምንወጣ ገበያተኛ ታለቀ በኋላ ነው።
ደህና ናችሁ?
አዱኛ ሰላም ነው።
እንዴት ናችሁ? ሰላም ነው? ደህና አላችሁ?
ደህና ነህ?
እንዴት ናችሁ?
ደህና ነን።
ምን የት ልትወጡ ነው የነበር?
ወደ ሱቅ እየሄድን
ነው። ያው ጠዋት እኮ እንድትመጣ ብለሽኝ ወደዛችን
ኧረ ዛሬስ አይመቸኝም። ገበያ ቀን ነው፣ ገበያ ይበዛል። አይመቸኝም።
ተዋኒ እንትን እለዋለሁ፣ ችግር የለውም እናንተ ሂዱ።
በቃ እንደው ዙሮ ዙሮ የዛሬን አታጓች።
አይቻልም። ግን እንደው ግን አዱኛ ግን እንደው እንዴት ግን እንደው ይሄን ቦታ እንደው ምን ሙጥንን ብለህ ይሄን ሱቅ ያስክ እንዴት ለኔ አይደለም እንዴት የገዛው?
እንዴ አታጓች።
እኔ ልሂድ በቃ እናንተ ጨርሱ።
እሺ ቆይ ቁጭ ብለን እናውራ።
ኧረ ምንም የምንቀመጥበት ጉዳይ የለም። እኔም ረፍዶብኛል።
ይኸውልሽ አታጓች፣ ይሄንን ሱቅ እኮ አክሲዮን ስገዛ ለራሴ ነው የገዛሁት እና በአንቺ ስም ተገዝቶ ይቆይ ተብሎ
እና አሁን አንተ አጠነው ሌላ ሱቅ ብትገዛ አጠነው አሁን እንደው የኔን ለመውሰድ እንትን ያልክ።
እኔ ሴት አገኛለሁ ያለችኝን ገንዘብ አሟጥጬ በአንቺ ስም እንዲገዛ አደረግኩ።
ምንድነው አሟጥጬ ማለት? ምን የነ እሱ ባለው ሁላ ባጃጅ እየገዛ ስትሰጥ ምን እኔ አን ምን እህትህ አይደለሁ? ምን ችግር አለ ብትሰጠኝ ምን ትሆናለህ?
ይኸውልሽ አታጓች፣ አሁን የምትይኝ ነገር ሌላ ነገር ነው። ይሄ በእኔ ሀብት በእኔ ገንዘብ ደክሜ ወጥቼ ወርጄ የገዛሁት ንብረት ነው አይደለ?
ምን ወጣ የወረድከው? ዙሮ ዙሮ ምንም አልከው ምንም አንተ አይደለም እኮ አላልኩም፣ ግን ብትተውልኝ ምን ትሆናለህ? ለእኔ ብትሰጠኝ ምን ትሆናለህ?
አታጓች፣ አንቺም ቃልሽን ልታጥፊብኝ ነው።
እኔ ቃል ማጠፍ አይደለም፣ ግን ለምንድን ነው እንደው
ነው እንጂ በቃ ንብረቱ የኔ ነው አይደለ? ንብረቱን አዙሪልኝ። ለምን አፍራለሁ? የኔ ሳንቲም አይደለም እንዴ? ማፈር እኮ ያለብሽ አንቺ ነሽ። ቃልሽን እያጠፍሽ ያለሽ።
ምን ያሳፍረኛል እኔን?
እየከዳሽኝ መሆኑ እየጠፋሽ
ኧረ እኔ አልከዳሁህም። እንደው ግን አንተ በጣም ገርመህ ነው እንጂ እኔ አልከዳሁህም ሲጀመር።
ይኸውልሽ ገረምኩሽም ምንም አልኩኝም ንብረቱ የኔ ነው። ይሄን ታምኛለሽ አይደል?
አዎ ነው። ያን እኮ አልካድኩም።
እንግዲያ ያን
እሺ እኔ በምን ልተዳደር? እኔ ይህንን ሱቅ እኮ አለ ብዬ ይህንን ቁጭ አድርጌ ማለት ነው ስንት ገበያ ላይ የምሰራውን እኮ ስንት ጉልታችን ሞልቷል። እዚያ ላይ ድንጋይ ደርድሬ ተቀምጬ ቦታ ይዘው ነው ያስመለጥከኝ አንተ ነህ።
አታጓች። መደገፍ ባለብኝ ነገር ስደግፍሽ ነው የኖርኩኝ።
ምንም አላረክልኝም።
እህቴ ነሽ ብዬ።
ምን አድርገህልኝ ነው? ይኸው የሰጠኝንም ልትወስደው ነው።
ብዙ ጊዜ ይሄን እኮ አልሰጠውሽም። ይሄ የራሴ ንብረት እኮ ነው።
ያረክልኝን እየወሰድክ ምንድን ነው ደግፌሻለሁ ብለህ የምትለኝ?
እንዴ በየዕለቱ እኮ በቃ መርዳት ያለብኝን መደገፍ ያለብኝን ነገር ስደግፍሽ ኖርኩ። ከአሁን ቀደም ቤት ግዛልኝ ብለሽኝ ቤት ገዝቼልሻለሁ። እንደ ወንድም
ይሄን የመሰለ ቤት እና መቼ አጸዳኸው? ዝም ብለህ እንደተገበበ አይደል የቀረ።
እሺ ሱቁ የራሴ ነው፣ የራሴ ንብረት ነው። ስለዚህ ንብረቴን ወደ እኔ አዙሪልኝ እያልኩ
ባይሆን አንዱን አዞርልሃለሁ እንጂ ሌላውን እንኳን እኔ እንጃ ብቻ ዙሮ ለታይልክና እንደዚያ ድረስ አብረን
ይሄ ነው አታጓች። ይሄ ነው እንዴት ቃልሽን ታጥፊያለሽ አንቺ?
ይሄ ቃል ማጠፍ አይደለም። እሺ እኔስ ምን ልሁን?
በቃ በአገሩ ሰው የለም ማለት ነው። ሁላችሁም ከሃዲዎች ናችሁ።
ምንድነው ከሃዲዎች ናችሁ ማለት? አንተ ምን ሆነህ? ወየው እንደደለፋ ሄደህ ትታኝ በሄድክ አርጎት ነው።
ያየሽ።
አቤት።
ደህና ናችሁ ወይ?
ደህና ደህና ናችሁ እናንተ?
እግዚአብሔር ይመስገን።
ደህና ደህና ናችሁ?
ደህና ናችሁ?
ደህና ሰላም ናችሁ?
ደህና ናችሁ ወይ?
ምን እንዲያው ጠፍተው የሰነበቱ ምን?
ምን ላድርግ? አንዳንድ ደግሞ እዚያ ደግሞ ልጄን ስና ብዬ እንድለው ብዬ አንዳንድ ነገር እያደረኩኝ
ጠፋችሁልም አላችሁ።
አሁን እኮ የመጣው እንዲያው አንድ ዕቃ ቢገዛልኝ ብዬ እንዲያው ያችን ባለፈው የላክልኝን ሳንቲም አኑሪያት ነበር እንዲያ እንዳልኩሽ እና ዕቃ ቢገዛልኝ ብዬ ነበር የመጣው። የት ሄዶ ነው?
አሁን ሲወጣ አይደል የመጣችሁ?
ወጣ ነው?
አሁን ወጣ።
ወጣ የሚሄድበት ጉዳይ ነበረው። እሱም ተበሳጭቶ ተናዶ አድሮ አሁን ጠዋት ሲበራ ደንጃ ምኑ እንደሄደ።
በምኑ ደግሞ ተናደደ?
ኧረ ምን ብዙ ነገር የሚያናድደዋል እናቴ።
ተመምጣቱ እንዴት?
ደህና ሰላም ነው ብሎ እጨዋታለሁ ተዘመዶቼ ብሎ ቢመጣ እዚህ ደግሞ ያልጠበቀው ነገር ገጠመው። ያች አለምነሽ የልጅ ልጅ በእሷ ስም የተገዛውን ቤትም ካደች፣ ሁለመናውን የታውቅላችኋለሁ ብላ እደጀ ድረስ መጣ። እናቴ አንቺ ነሽ እንዲያውም እንዲያረግሽ ብላ ልትገለኝ አለምነሽ።
አለምነሽ የኔቱ? እንዴት?
ዋ ለእኔ የገዛልኝ አላውቅም ወንድሜ ነው አለች። እንግዲህ ምን
እንዴት እሷ አይደለች ይልቅስ ቦታው ይጠቅመዋልና ይግዛው ብላ ደውላ ይጠቅመዋል ብላ አንቺንስ መጣ አማክራ እኔንስ አማክራ አይደለም ወይ ይገዛለት ቦታው ሌላ ባዳ የሚገዛው ብላ የተገዛለት ሁለቱ ሁሉ ቦታ?
እሷማ ነበረች ያስገዛችው። ዛሬ አላውቅም አይኔን ግንባር ያርገው ብላ ያው ቃሏን አጥፋ እሱንም ስታበሳጨው ስታነደው ስታቃጥለው አደረች።
እንዲሁ በቃሏ እንደው ራሷ የለም ብላ።
የለም የራሴ ነው ታውቋለሁ አለች።
የገዛ ስጋው?
እና ስጋው ዛሬ ሌላው ባይዱ እየመጣ ሰነዱን ሁሉ ቆይማ ላሳዮ ቆይማ ያች በዝማም ስምስ ነበር አይደለ? ያው እንዳለ ጥቅልል አድርጋ የሁለቱን ቦታ የቤቱንም የባዶ ቦታውንም አምጥታ ይኸው አደራህ ተመጣ ወዲያ ተረከበኝ እንቅልፍ አጣው ብላ አሁን ይዘው መጣ።
እንደገና ባደይ ስትሰጠው የገዛ ስጋው?
ባደይት አምጥታ ይሄንን ሰጠች።
አየሽ አየሽ አየሽ
ይኸውልህ እንዲያርጋ እኔ ምን አውቄ ሲቀውስ ሲያብድ ሲቀውስ ነው ያደረ።
እና ወዴት ሄዶ ነው እሱ?
እሳቱ እንትን ሰውነት ሁሉ እሳት እሳት ተናዶ።
እና ምን ብትከተይው ነው?
ኧረ እኔን እንዲህ ልታንቀኝ ግርምቡዬን አንቺ ነሽ ብላ እንዲያውም
እና አንቺ መጣ ተናገረችሽ? በይ ተይው ተይው፣ አሁን ለእኔ ተይው በቃ ሂጂ ሂጂ።
ወዲያ ምን እንዳይጣሉ እንዳይጣሉ እናቴ።
ተይው ተይው ለእኔ ተይው። ኧረ ምን መጣላት አለ? ኧረ
እሷ እናቴ ቀንዳም ናት፣ ማንም አይችላትም። አቤት።
ሰው እየጠራሽ ነው።
ማን ነው?
ደህና አደራችሁ ወይ?
ኧረ ደህና አደርክ ገረመው። ደህና ነህ አደርክ? ሰላም አደርክ? ደህና ነህ? ተቀመጥማ ተቀመጥማ፣ ፈልጌ ነው የማዋይህ ጉዳይ አለኝ።
ምን ነው ደህና አይደለሽም?
ደህና ነኝ። ቁጭ በል ቁጭ በል።
እኔ እኮ ማለዳው ሰው ስትልክብኝ
ጨንቆኝ ጨንቆኝ እናቴ ተጨንቄ ተጠብቤ ጠላትህ ይጨነቅ።
ምን ሆንሽ?
መቼም ታውቃለህ ያን ጉዳያችን ሁሉንም ጉዳያችንን ታውቃለህ። ቤቱ ሲገዛም ቦታው ሲገዛም ነበርክበት። አንተ ስለምታውቅ ያማከርከንም ሁሉንም አንተ ነህ ብዬ እንዲያው ለአንተ ላዋይህ እንጂ አደራ እኔ ይገዛ ይገዛ ብዬ አስገዝቼ ዛሬ በሰው ሀገር ጦሽ ጠንቦሽ ብሎ ሰርቶ እዚህ እየላከ ያ ቦታ ተገዝቶ ይኸውልህ አለምነሽ አይኔን ግንባር ያርገው አላውቅላችሁም ብላ ይኸውልህ ቃሏን አጥፋ ክዳ አዱኛ እናቴ ሲበሳጭ ሲያብድ ሲጠኸኝ አድሮ አሁን ደግሞ ሌላ ዘንዳ ሄደ ሊጠይቅ። አሁን እንዲሁ ምን ይሻለኛል አደረህ?
ወጥቶ ሄዶ ነው አሁን?
ሄደ ሄዶ ደግሞ ሌላ ዘንዳ ነው የሚጠይቀው ሰው ነበር። ደግሞ እዚያ ልጠይቅ እስቲ ብሎ ሄደ። ተስፋ ልቁረጥ ብሎ ሄደ። እሷም ይኸውልህ እንዲህ ብላ አላውቅላችሁም ብላ ቃሏን አጥፋ መጣ ደጅ ድረስ ልደበድበኝ አላውቅላችሁም ብላ እና እንዲሁ አንተ እንዲሁ አካሄዱንም ታውቋለህ። እንዲሁ ምን ይሻለኛል ብዬ ላማክርህ ብዬ እኮ ነው።
ምንም እኮ የሚያስጨንቅ ነገር የለውም።
ዋ ያስጨንቃል እንጂ ምን የማያስጨንቅ? ያን ያክል ቦታ በስሙ አርጋ ዛሬ እሱ አገር አለኝ ቤት አለኝ ትዳር አለኝ ብሎ መጥቶ እንዲህ አርጋ ስትገል በቁሙ አፈር ስታለብሰው።
በስሜ ነው ብላ ነው እሱ አሁን የምታንገራ።
አሁን እኮ በእሷ ስም አይደል የተገዛ?
አይደለም።
በማን ነው?
ስለ እኮ ነው የሚል እኮ የእንትናንና የዝማምንና የዚያችን ያታጓጅን በስማቸው እንትን ተባለና ከዚያ ከአዱኛ ጋር እንደዋወል ስለነበረ ይህ አይነቱ ግብይት ጥሩ ስላልሆነ ነገ ከነገ ወዲያ ችግር ያመጣል ብለን ተነጋግረን አሁን የእንትና የዓለምነሽና ማናት
ደግሞ እንትን ደግሞ አለ ያሱ ባለው ደግሞ አለ።
የእሱ ባለውን ስለ ብለን ነው ያሰራ ነው።
ስለ
ስለ ማለት እነሱ እንደ ተወካይ ሆነው ነው የሚሰሩ እንጂ ህጋዊ ባለቤት አይደሉም።
እና አሁን እሱ እንትን ቢል ያገኘዋል ተባረክ።
ምንም ችግር የለውም። ወረቀቱ እነሱ ጋር ነው፣ እኔም ጋር ስላለ ወረቀት እንኳን አንሰጥም ቢሉ እኔ ጋር ስላለ ወረቀት እኔ ጋርም ባይኖር ደግሞ ከዋናው መስሪያ ቤት ሄደን ማውጣት እንችላለን።
እሰይ እንዲያው እሰይ እሰይ ለለለለለለለለለ እንዲያው ቸር ያሰማ
ቢደውልልኝ ነው ወርቅስምና ይሄን ያክል ተምትቸጋገሩ።
አብዶ እናቴ አብዶ ጠህኝቶ በይሰሞን እህል አይበላ ውሃ ይጠጣ አልኩህ። እንዲያው ጥቁርቁር ብሎ ዝም ብሎ በየቤቱ።
ሰነበተ።
ነግሬው ነበር እኮ እንዴት ረሳው? እንደው እሱስ
ወዲያ እያየሁ በዚያ ስራ ሲበዛበት ምኑን ያስበው ብለህ ነው።
ቢሆንም ግን ቀላል ነው ይሄ፣ ምንም የሚያስቸግር ነገር ስለሌለው መጨናነቅ የለበትም።
እና አሁን ስለ የተባለው እንግዲህ ለሱ ይገባዋል ማለት ነው።
በቃ
ተባረክ።
ሰላም ነው ወይ? ደህና ነህ? ገረመው እንዴት ነህ?
እሰይ እሰይ፣ ነሽማ ማነሽ? የዓይኔ አበባ እስቲ ነሽ ወንበር አምጭማ።
ሰላም። ኧረ ቁጭ በል ቁጭ በል።
ተባረክ፣ እግዚአብሔር ይስጥህ።
ታመጣለች። ሰላም ደህና ነህ? ቁጭ በል። እንዴት ነህ? እንዴት ነህ? ሰላም ነው።
እንዴት ነው?
እባክህ አንዳንድ ችግር ገጠመኝና
እያወራችኝ እኮ አሁን ያየሽ።
ኧረ በስመ አብ በጣም የሚከብድ ነገር።
ማን ላይ ሄደህ መጣህ አሁን?
አታጓጅ ጋርም ሂጄ ነበር እንዳልሆነ ነው እባክሽ።
እንዳልሆነ ነው እምቢ አለች።
አዎ ሰው በቃ ሸርተት ሸርተት አለ። በቃሉ መገኘት እኮ እንደው ብርቅ ድንቅ ሆነብኝ። ሰው ቃሉን ጠብቆ ታምኖ መገኘት እንዴት ያንስ!
ወይ የእናት ልጅ ወይ እህት ወይ የእናት ልጅ ገረመው። ኧረ ወይ ቃል ማጠፍ።
በሰው ሀገር ተሰቃይተን እነሱን የቤተሰቦችንም ሕይወት ለመለወጥ እኛም እንድንሻሻል ብዬ ለበጎ ብዬ ባደረኩት ነገር ላይ እንዲያውም ጥላት አፍርቼ ቁጭ።
አለምነሽ ደህና ናችሁ?
ዋ ደህና ነሽ?
እንዴት አደርሽ?
ደህና ነሽ? በጎሽ ሰነበትሽ?
ደህና ነኝ። ደህና ነሽ ሰነበትሽ?
ደህና ነኝ እግዚአብሔር ይመስገን።
አዱኛ መጥቶ ኖሯል?
እኔ ላይ መጥቶ ነበረ።
እናሳ
መጥቶ አደራሽን ከኖሮ ኖሮ እስከ ዛሬ እንደው ያች ምሽቱ ልከው ይሁን አላውቅም፣ እምቧ ዘራፍ ሲል ቆይቶ ሄደ። ቤቱን በእኔ ስም ካላረግሽው ብሎ።
እናንቺ ምን አልሽዋ?
ዋ አላረግም ነው እንጂ አልኩት።
ቦታውን ስሙን አላዞርለትም።
እና እንዴት ላዞርለት?
እንዴት ነው አላዞርለትም ያልሻ? እንዴት ይቺ ቦታ ነገ በስሟ ትዙርና መሬት ነው የምቀብርሽ። አንቺ ደግሞ መሆነሽ ነው ነይ ውረጂ።
ኧረ እንዬ እንዬ
ብዙ ሰው ያንተ ብቻ አይደለም። በጣም እኔ አሁን በዚህ ድለላ ስራ በጣም ብዙ ችግር ይገጥመኛል። እንደዚህ ብዙ አይነት እና የሚላክ ብር ከዚያ ማለት ነው በቃ እንዲህ ተሸምጥጦ የሚመጣ ነው የሚመስላቸው። በቃ እዚህ ያሉ ሰዎች ስንቶች እዚህ መጥተው ያለቅሳሉ መሰለህ። እና ያንተ ብቻ ስላልሆነ ቀላል ነው። የእነዚህኞች ግን አሁን እኔ የገዛሁት እሱ ባለውና የእንተና
ያለምነሽ
ያለምነሽ ቀላል ነው።
ምንድን መሆን ይችላል? ምንድን ነው የሚያቀል?
በቃ መብቱ ባንተ እኮ ነው። እኔ እኮ አሁን የዚያን ጊዜ ስለ ብለው እነሱ ፈረሙ ስለማለት ስለ አዱኛ ህጋዊ ባለሀብት አንተ ነህ እኮ እዚያ።
እሺ፣ ስለዚህ እኔን ወክለው ነው የገዙት ማለት ነው።
አንተን ወክለው ነው እኔ ሳስፈርማቸው ስለ አዱኛ እያሉ ነው የፈረሙበት። ስለዚህ አሁን አንተ ቀጥ ብለህ እነሱ ጋር ሄደህ ያለን
አሁን እኮ ምንም ፋይል ደግሞ እጀጋ የለም። ምንድን ነው ማለት
እኔ ጋር አለ ቀሪ እኔ ጋር ስላለ እንደ አንድ እማኝ ሆኜ እኔ ስለፈረሙኝ ቀሪ እኔ ጋር አለ። እሱን ይዘን ሄደን አንተም አብረን ሄደን ከዋናው መስሪያ ቤት ፋይሉን ማውጣት እንችላለን። እኔ እንኳን ባይኖር ማለት ነው ባልኖር አንተም ሄደህ በቃ ህጋዊ ስለሆን ማውጣት ትችላለህ።
ገሬ እንደው እባክህ እርዳኝ፣ በቃ ይሄንን ነገር ጨርስ።
ምንም ችግር ምንም ችግር የለም።
አሁን እንግዲህ እሷ አሁን ይቺ አለምነሽ አሁን እንግዲህ አለማወቋ አየህ ተውቀት ነጣ መሆኗ እንግዲህ እዚህ ላይ ይገልጣል። ምን ብትሉ አሁን ስለ ብላ መግዛቷን እሷ አላወቀችም። በእኔ ስም ነው ብላ ነው መጣ ተንጠቅጥቃ ልደበድበኝ ነበር።
እንደው ከገንዘቡም ሁሉ በላይ እንዲህ በራስ ሰው የኔ በምትለው ሰው መስዋዕትነት ከፍልለታለሁ በምትለው ሰው መከዳት በጣም ያማል። አሁን ከዚህ በኋላ እንዴት ነው ከእነዚህ ሰዎች ጋር አሰምኖር?
ገንዘብን
እንዴት ነው ቤተሰቦች ብዬ ልኖር የምችል?
በገንዘብ ምክንያት ገንዘብንም ወገንንም ማጣት ትንሽ ከበድ ይላል።
እሱ እኮ ነው ዋናው እኮ እሱ ነው እኮ ዝምድናን ማጣት እኮ ነው ዋናው ነገር አሁን።
ስለዚህ አሁን መሄድ እንችላለን።
አለምነሽ ጋር እንችላለን።
አለምነሽ ጋር እናናግራት፣
አስረዳታለሁ። ችግር የለውም።
እንግዲህ አስብ በቃ
በሉ እንግዲህ ገሬ በምታውቀው መሰረት ቀስ ብለህ ጠይቃት እንዳደበድብህ።
ይሄ የኔ ግዴታ ነው። የኔ ግዴታ ነው። በቃ እኔ ጨርሷለሁ።
በሉ እሺ፣ በሉ እግዚአብሔር ይስጥ፣ ተባረክ። እንዲህ ተጭንቅ ገላጋይ። አቤት
ያታጓጅ ግን የሱቁን ክራይ ትሰጥሻለች?
ኧረ እኔ አልተቀበልኳትም፣ አልሰጠችኝም።
ምንም እስካሁን ተቀብለሽ አታውቂ?
ዋ መቼም እህትን አትጠቀምበት ብዬ እኔ ዝም ነው ያልኳት።
ይኸውልሽ ይሄ እንኳን
ኧረ እኔ ስትቶ ብዬ ነው እህት ስለሆነች ብዬ ነው። በል እሺ፣ ተባረክ፣ እግዚአብሔር ይስጥህ። እንዲያው ኧረ ተጨንቄ ገላግልህ። ቀደሙንም እንዲያው አንተን ባማክር ኖሮ
በጣም የሚያሳዝን ነገር፣ በጣም የሚያሳዝን ነገር። እንደዚህ አልጠበቅኩኝም።
ያን ያክል የሚያስጨንቅ ነገር የለውም። ምንም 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 በቃ ወረቀቱ ምን ዘንድ ስላለ እዚያም ደግሞ መስሪያ ቤት እንትን ስላለኝ ከሰዎቹ ከባለሙያዎቹ ጋር
ቶሎ ግን ሳያጉላሉ መጨረስ እንችላለን። ስመ ንብረቱ
እንችላለን። በቃ በ5 ቀን እንጨርሳለን።
መጀመሪያ አንተን ማናገር ነበረብኝ። በጣም ተበሳጭቼ ነው። በጣም ነው የተበሳጨው።
አዎ ማውራት ነበረብን።
አለምነሽ አለምነሽ
ደግሞ መጣህ አይደለ?
ምንድን ነው የምትይኝ?
እናትህን አስደበደብከኝ፣ ደንቆሮ አስደረከኝ፣ ደንቆሮ አስደረከኝ፣ አስደበደብከኝ አይደለ?
የአንቺ እናት
የኔ ውለታ የሆነው
የምን ውለታ ነው የምትይኝ አለምነሽ?
እ
ስለምን ውለታ ነው የምታወሪ?
የኔ ውለታ የሆነ ነው ወይ አስደበደብከኝ? ይኸው ተዛሬ ጀምሬ መስማት ላቆም ነው።
በቃ እሱን ተይው። ምን አደረግሽ ጉዳዩ?
የምን ጉዳይ?
በቃ የንብረቴን ጉዳይ ነው።
የምን ንብረት ነው? ስለምን ንብረት ነው የምታወራ? አሁንም ስለ ንብረት ልታወራ ነው ዛሬ የምትጨቀጭቀኝ የመጣ?
እና በቃ ልትክጂኝ ነው?
መካድ አይደለም የኔ ነው ያልኩኝ፣ አልካድኩም፣ ግን የኔ ነው።
ገንዘቡ የማን ነው? እኔ አይደለሁም የላኩኝ? ብለኔ አይደለም የገዛሽው?
እና ከስንት ዓመት በኋላ ተመጣ በኋላ ለፍቼ እንዲህ ታረኩ በኋላ እኔ ስጭኝ እያልከኝ ነው?
እሱ እኮ ደላላው ነው። ብዙ ጉዳዩን እኮ ያውቀዋል።
እና ቢያውቀው
ይኸውልሽ አለምነሽ
ደግሞ አንተ የት ነው የመጣህ? ዋ
ጠጋ ብለህ አውራት።
ይሄን ቤት ማን የገዛልሽ? ደላላ ሆኖ እና ከየት ነው የመጣህ የምትይኝ እያወቅሽ
አንተ። እና በቤት ይሄ የቤተሰብ ጉዳይ ነው። አንተ ገዛህ አይደለ? እዚህ ውስጥ ምን አገባህ አንተ?
ይኸውልሽ የቤተሰብ ጉዳይም ቢሆን ማለት ነው የዚህ ቤት ህጋዊ ባለቤቱን የግዴታ ለባለ ንብረቱ ማብቃት ደግሞ እኔ ግዴታ
እና ባለ ንብረቱ ማን ነው ልትል ነው?
እሱ ነዋ።
ዋ እንዴት ትቀልዳለህ? አደራ
እና እኔ
እና እንደዚህ በቃ ላጥካድ
የማን ብሽቅ ነው?
ተይ እንጂ አለምነሽ ጥሩ አይደለም።
ራ በልማ ወግዳ አንተ
አይደለም አናግሪን እስኪ ሆነም አልሆነም አናግሪን።
የማይሆን ነገር እያወራ አታርክመኝ፣ ጆሮዬን አሞኛል።
ይኸውልሽ
ነው እሱንም ልታስደበድበኝ ነው ያመጣው።
እሱ እኮ እማኝ ነው የሚያውቀው ነገር አለ። እስኪ የሚልሽን መጀመሪያ ስሚ።
እየሰማሁት ነው፣ ሰማሁት እኮ እኔ ነኝ የገዛሁት ነው ስጪው ነው የሚለኝ እኮ እየሰማሁት ነው እኮ።
እንዴት እንደዚህ ላጥ ካድ ታደርጊኛለሽ? እና እውነታው እንደዚህ አይደለም?
አዎ ገዛልኝ እንጂ የኔ ነው።
እኔ አልገዛሁትም
ያንቺ ነው።
ገንዘቡም ያንቺ ነው።
አዎ አዎ።
እርግጠኛ ነሽ? ይሄ ነው በቃ።
ብሩን ከአንቺ ኪስ ነው ያወጣሽው?
ምን አስጨነቀህ ያንን?
አይ እዚያን እዚህ ያልሽኝ ወንድሜ ብር ልኮ ቤት ገዝታ ቆየ ይቆየኝ ስላለኝ ግዛልኝ አንተ ትሻላለህ ሁሉን ነገር ስለምታውቅ ብለሽ ያናገርሽኝ አንቺ አይደለሽ?
እና ግዛልኝ እና ባይድ የሚበላውን ነው እኮ እኔ ያዝኩት።
አብራችሁ ናችሁ ግን
ምንድን ነው አንተ የምትለው? እኔ እኮ የእህቱ ልጅ ነኝ ታውቃለህ።
አውቃለሁ።
በእኛ ጉዳይ አንተ የምትገባ እኛ የምንፈታው አይደል? አንተ ምን ቤት ነህ?
ማስታረቅ የለብኝም ስትጣሉ?
ይኸውልሽ መሬቱን የገዛ ሲገዛ የነበረ ደላላ እሱ ነው። አንድ እማኝ ፈራሚ ነው። ስለዚህ ጉዳዩን ስለሚያውቀው እባክህ ሲያናግራት ብዬ ነው ያመጣሁት። አንቺ
እና ምስክር አለኝ የኔ ነው ነው የምትለኝ? እንዴት ነው የምትለኝ?
ያንተ አይደለም እያልሽኝ ነው አንቺ?
ትናንትና ነግሬሃለሁ። ብዙ እድል አምልጦኛል በዚህ የተነሳ ማለት ነው። እኔ ምን ልውደቅ?
ቆይ ግን አንቺ ግን እንደው ማድረግ ያለብኝን ነገር ሁሉ አላደረግኩኝ
አላደረክልኝም እኮ አላልኩም፣ አድርገህልኛል እኮ።
ስለዚህ ለምን የኔ የሆነውን ነገር ትነጥቂኛለሽ? እኔ እኮ በፍቃደኝነት ነው መስጠት ያለብኝ
ቦታ ሸጬ ይሄን ቤት ሰርቼ ዛሬ እኔ አምጪ እኔ መንገድ ላይ ልውደቅ?
እኔ ስለዛ ምን አገባኝ?
ይኸውልሽ አለምነሽ አንድ ነገር ልንገርሽ። ይሄን ቦታ ከተገዛ ወደ 5 ዓመት ምናምን አልፎታል።
ባይበልጠው ተዛ
ከተገዛ ጀምሮ አንቺ ከብት እያረባሽ ወተት እየሸጥሽ ምን እያልሽ እየተዳደርሽበት ነው። ይሄን በክራይ ብትይዡ እኮ ብዙ ነገር ልታወጪ ትችይ ነበረ። ግን ያለምንም ክራይ ያለምንም ነገር በነፃ እስከዛሬ እየተጠቀምሽበት ነው። እስከዛሬ ስለተጠቀምሽበት ደግሞ አሁን አዱኛ ደግሞ ሲመጣ አመሰግናለሁ ወንድሜ፣ እስከዛሬ በነፃ ነው የተጠቀምሁበት፣ እግዚአብሔር ይስጥልኝ፣ ይሄ ንብረት ያንተ ነው ብለሽ መስጠት ነበረብሽ። እንደዚህ መጋጨት የለባችሁም ነበረ። ዞሮ ዞሮ ቤቱ ለእኔ ነው የምትይው ያንቺ አይደለም። እኔ የማውቀውን ልንገርሽ። ይኸውልሽ እሱ ባለበት ሆኖ ቤት ግዙልኝ ሲል በስሟ ግዛልኝ ነበር ያለኝ። ቆይ ለእሷ ነው የምትገዛ ወይስ ለራስህ ነው ምናምን ስለው አይ ለራሴ ነው። እንደዚያ ከሆነማ ነገ ከነገ ወዲያ ጸም ሊያመጣ ስለሚችል ውክልና ከኤምባሲ ሂድና ውክልና ላክና ውክልና ልከህ በውክልና መሰረት ስለሚሄድ አስፈርምልህና በዚያ መንገድ ነው የሚገዛ አልሁት። በዚያ ተስማማን።
ስለምንድን ነው?
ስለ ማለት ስለ አዱኛ ነው። አሁን አንቺ እዚያ እኮ ስትፈርሚ እኮ መስሪያ ቤት ሄደሽ እኮ ስለ አዱኛ ብለሽ ፈረምሽ እንጂ እኮ ለአንቺ ለኔ ለራሴ ብለሽ አልፈረምሽም። ይሄ ማለት ደግሞ የንብረቱ ባለቤት እሱ ነው፣ ህጋዊ ባለቤት፣ አንቺ ባለቤት አይደለሽም ማለት ነው። ይልቅስ እንደዚህ ከመሆንሽ እንደ ወንድም አለም የለኝም ታውቀኛለህ፣ ከዚች ወደዚያች ቆርጠህ እንደው ትንሽ ስጠኝ፣ እንደው እነዚህን ከብቶችን ከማጠፋቸው ይጥፉም ካለህ ደግሞ በቃ እኔ ካንተ አይብስብኝም በሰው ሀገር ለፍተሃል እንካ ብትይው እኮ ቆርጦ እኮ በዝነት ሊሰጥሽ ይችላል።
ይብላኝልሽ ላንቺ በውልሽ ላልተገኘሽው ቃልሽን ላፈረስሽው እንጂ ነገርየው በእኔ ስም ነው የተገዛው። አንቺ ግን ከአንድ እህት የማይጠበቅ አምኜሽ አይደል? እኔ እኮ እህቴ ነሽ ብያለሁ። እኔ እኮ ሀሳቤ ሌላም ነበር። በዛ በኩል ያለውን መሬት ለአንቺ ልሰጥ ነው ነበር። አንቺ ግን እንደዚህ እንደዚህ በእንጨት ነው ያቆምሽ። እንዴት እንደዚህ ታደርጊያለሽ? ከየት ያመጣሽው?
አሁንም ቢሆን ይኸውልሽ እጅሽ ላይ ያለውን ወረቀት ስጭንና ንብረቱ ወደሱ ይዙር። ወረቀት አልሰጥም ምናምን የምትይ ከሆነ እኔ ጋም ጎረዶ ወረቀት ስላለ እማኝ ስለነበሩ እኔ ጋ ያለውን ይዘን ሄደን ጉዳዩን ማስፈጸማችን አይቀርም።
የለኝም።
አትጣሉ።
የለኝም ወረቀት።
አትጣሉ።
ተዋት በቃ ተዋት በቃ።
መጣላት
አንቺ ማፈሪያ ነሽ፣ በጣም ማፈሪያ ነሽ፣ አሳፋሪ ነሽ።
አስከብሬ ስላኖርኩልህ ማፈሪያ ነኝ።
አይ በቃ አየሁትኝ እኮ በቃ እኛ ጉዳያችንን እንጨርሳለን፣ እናዞራለን ጉዳያችንን። አንቺ ዳር ነው የቆምሽ። ያሰብኩትንም ነገር ሁሉ ወደኋላ እንድል ነው ያደረግሽ። እንኳን አንቺን ሌላ ሰው እንዳላምን ነው ያደረግሽ።
አስቢበትና አስቢበትና ይቅር በይው። እሺ አትጣሉ።
ና
በይ ደህና ሁኚ።
እንዴት ተጫወተብኛ። ስለይ ስለ ደግሞ ምንድን ነው ስለይ?
እልቅ አሁን ምንድን ነው የሚያስቸግር ነገር ደግሞ ይቻ አታጓጅ።
አታጓጅ ደግሞ ምን አለች?
አታጓጅ አላውቅም እየሰራሁበት ነው አለች። እምቢ አለችኝ አለ።
ቦታውን እሷም ደግሞ የለም ካለች
ሱቁን እንዳለ እኔ እየሰራሁበት ነው በእኔ ስም ነው ምን ታመጣለህ ብላ እሷ ደግሞ ላጥ አድርጋ ቃሏን አጥፋ ይኸው ደግሞ በእሷ ይንጓለላል። እንግዲህ
እናንተ እኔ እንዲህ አድርጌ ነው ወይ ያሳደግኳቸው? እኔ እናታችሁ የሰው ገንዘብ እኔ እንዴት እንዲሁ እኔ እወዳለሁ ወይ?
ኧረ እኔ ምኑን አውቄውት አዳሚ እንዳለ ቃሉን እያጠፈ
ሰዎች በቃ መምጣቱንም እንዲሁ ልጄን አልወደዱም ማለት ነው። አየሽ አየሽ፣
ታዲያ ወደዱ ቀሩ እንግዲህ መጥቷል መጥቷል። ምን ይሆናሉ?
በነፃዩ እሷን እንደዚያሽ ቃላቅዬ ነው የማስመልሳት።
ኧረ እናቴ እንዲያው አይጣሉ ተየሰው
ንጹህ ነኝ። ከዚህ በላይ ምን ሊመጣብኝ? ከዚህ በላይ ምን ሊመጣልኝ?
እሷም ቢሆን ኃይለኛ ናት እንዳትመቷ ደግሞ አዙራ
እኔን እሷ እኔን እሷ ታያለሽ ታያለሽ፣ እንገናኛታለን።
ምን አዳሜን እንዳነጠፉ እናንተ መቼ ነው ግን እንዲያው አቤት የድሮ ጀግንነታቸው ተነስቶ የድሮ ጀግንነታቸው ተነሳ።
እንዬ ምን ሆና ነው?
በይሰሞን ተደብቆ የኖረው በይሰሞን ተነሳ። እንግዲህ እንደፈቀዳቸው
እንዲሁ የሚገርም በቃ ድል እንስጣት በቃ የሆነ ነገር የላትም ማለት ነው መውደቂያ ለአጣ ሊሆን ይችላል ብዬ ዛሬ ላይኛውን ሁሉ ልሰጣት ነው የነበር። ግን እንዴት እንዳበሸቀች አየህ አይደል ያደረገችው ነገር።
አይ እንትን ነው እኮ ያለማወቅ ሁኔታ
ሳንቲም አላወጣችበት መጠቀሟ እንኳን እስከ ዛሬ መጠቀሟ እኮ ትልቅ ነገር ነው።
ትልቅ ነገር ነበር። ይሄ እስከ ዛሬ ምንም አለ ክራይ ቢሆን ዛሬ ስንት ወጪ ታወጣበት ነበር።
ከመግደል አይተናነስም ያደረገችው።
እንዬ እንዴት ነሽ? ሰላም ደህና ነኝ። ደህና ነሽ? ግን እንደው ሰማሽልኝ አይደል? አዱኛ የሰራውን ስራ ሰማሽ?
እናንቺስ ብትሆኝ አንቺ አይደለሽም ይገዛና እስካለ ድረስ ልጠቀምበት ብለሽ የገዛልሽ።
እስካለ ድረስ ማለት ምንድን ነው? እንዴት እጠቀምበታለሁ እንጂ
እስከሚመጣ ድረስ ልጠቀምበት ይግዛልኝ ወንድሜ ብለሽ አንቺ አይደለሽ እንዴ ያስገዛሽው?
እንዴት የኔና የኔ ልጠቀምበት ነው እንጂ ለሱ ነው እንዴት የተገዛ?
ይሄ ነው ቃላችሁ?
አዎ።
እና አሁን አትሰጪውም? አትመልስም?
አልሰጠውም። ምን ስለሆነ ነው የምሰጠው? እኔ በምን ልሰራ ነው? እንዴት የሱ ሰጥቼ?
እና እንዲህ ነው የተዋዋላችሁ?
እንዬ ምን ሆነሽ ነው ግን? ለሱ ነው ለማን ነው የምታግዥ? ተውጭ ስለወጣ ስለመጣ ለሱ ልታግዥ ነው እንዴት?
ከውጭ ቢመጣ ገንዘቡ እኮ ንብረቱ እኮ የሱ ነው።
እና ቢሆን እኔም ልጅሽ እሱም ልጅሽ እና የልጅ ምርትና ግርድ አለ።
አጠበሽው ሊያገኝ እና ይሄ ነው የእሱን አንመልስም የምትይ?
አልሰጠውም።
እንዲህ አድርጌ ነው ያሳደግኩሽ።
አልሰጠውም።
እንዲህ አድርጌ ነው ቆይ አንቺ ያሳደግኩሽ እንዲህ አድርጌ ነው። አሁን ያንቺን ንብረት በስሙም አታዞርለት ከሆነ እኔ እና አንቺ እናትነት ልጃችን ይቀራል። እንዴት አይነት ስራ ነው የምትሰሩ? ራ ራ ራ ራ ራ ደግሞ ያቺ ደግሞ አንቺ ደግሞ ምን ልትሰሪ ነው ሶስት የገባሽ? እክ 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 እክ
ታባ ምን ሆነሽ ነው? ተነሽ እስኪ ቆይ።
ኧረ ካደኝ አንቺ የመሬት
ምን ሆነሽ ነው እዚህ የወደቅሽው? እስኪ
ማንዬ ተነስታባታል።
ምን ሆነሽ ነው ታባ? ምን ሆነሽ ነው?
እንዬ ናት እንጂ
እንዬ ምን አድርጋሽ ነው?
እንዬ ናት የመታችኝ። እንደው ቢሞትም ቢሞትም ሲጀመር ቢሞትም አልሰጠውም። እንደው ለምን ፍንድት አይልም አልሰጠውም። እንደውም
እንኳን አልገደለችሽ። ይሄማ ጥሩ ነው። እንደውም ቃልሽን ታከብሪያለሽ።
ቢሞትም አልሰጠውም፣ ቢሞትም አልሰጠው። ከእንግዲህ ነው ደግሞ እንደውም
አንቺ ደግሞ በየስርቻው የምትጎተፊ መሆንሽ ነው።
እንዬ እኮ ስትናደጅ የምታደርጊውን አታውቂውም። እሷን ከመተሽ በኋላ ደግሞ
አሁንም እንደ አያት መልስለትና እያንዳንዷ እኔ ነኝ የማውቅ።
ይሞቱብሻል፣ በእጅሽ ይጠፋሉ።
ለምን ድብና አትልም? ለምን ድብና አትልም? አንቺ እንደው እኔ እንደው እንዲህ አይነት ነገር በቤት ያለብኝ
የድሮሽን ባህሪ እኮ ነው ያመጣሽው።
ገና ገና ሳጥንጣቅ ነው መሆን ገና የልጄን ሀብት እንዳለች የበላች ሁሉ መለቃቸው እንዳይመስለው።
እንደዚህ አትሁኝ።
በ13 ዓመቷ ግብር አለኝ ብሎ ቢመጣ አንገብግቦ ነው ይበሉት።
እና በምክር ይመልሱ።
ቀዩ ጥቁር ሆኖ መጥቶ።
እሺ እሺ። ሰላም ነው? ደህና ነሽ? እንዴት አለሽ? ሰላም ነሽ? ደህና ነሽ?
እንትኑን እኮ ይዤ መጣሁኝ።
የምን?
አታጓጅ ጋር የነበሩ ፋይሎች ነበሩ። ያዛኔ እኔ ነበርኩ ሙሉ ውክልናውን ወስጄ ጉዳዩን ያስፈጸምኩት እና የመሸጥ የመለወጥ የእሷ ውክልና የሰጠችኝ ስላለ
የአክሲዮኑን ነው?
የአክሲዮኑ አዎ። እና እኔ ጋር ነበር። ያው ያኔ አጎቴ ታውቃለህ፣ ዛኔ ያው ይገዛ ምናምን ብዬ እኔ ነበርኩ እዛ ውስጥ አክሲዮን ውስጥ የምትገባ ምናምን ሀሳብ ያመጣው።
እሺ።
እና ያኔ ጉዳዩን አስጨርሽ ስራ ብላ ደግሞ እሷ ውክልና ሙሉ ውክልና ሰጠኝ ነበር።
አሃ፣ አንቺ ጋር የመሸጥ የመለወጥ የሚያስችልሽ ውክልና አለ። እሺ።
ስላለ ዞሮ ዞሮ ነገ ማን ትለያዩ ሰዎች የትና ወንድም እንዴ ችግር መፈጠር ስለሌለበት ብዬ በቃ እኔ ልጨርሰው ብዬ ፋይሉን ይዤ መጣሁ። እኔ ጋር ነበር።
ስለዚህ አንቺ ወደኛ ልትመልሹ ነው ማለት ነው?
አዎ በቃ ያ አንተ አይደለ እሱ በቃ ስለዚህ መመለስ አለበት።
በጣም ነው የማመሰግን።
መካከላችሁ ቅራኔ
በጣም ነው የማመሰግን። በጣም በጣም ፍሬ ሀሳብ ትልቅ ትልቅ ስራ ነው የሰራሽ። በጣም ነው የማመሰግን። ስለዚህ አሁን ይሄ ምንድን ነው?
ይሄ እዚህ ውስጥ ነው ያለ በሙሉ
አዎ ውክልናሽ እና ዶክመንቶች።
አዎ ስለዚህ እኔ ውክልና አለኝ። እሱን ወስዳችሁ አስጀምሩት። ከዛ በኋላ እኔ መፈረም ያለብኝ ቦታ ፈርማለሁኝ።
በጣም በጣም ነው በጣም ነው የማመሰግን። እንግዲያስ እንደዚህ እናድርግ። ይሄንን በቃ እኛ በሚስጥር እንያዘው። አዎ ዛሬውኑ process እንጀምርና ልክ የመጨረሻዋ እንትን ላይ መጠሽ ትፈርሚልኛለሽ። እንደዛ ታደርጊያለሽ። በጣም ነው የማመሰግን። በጣም በጣም በጣም
ዞሮ ዞሮ አድሮ እኮ ይቆረቁራታል ዛሬ ስላልታየ
ይሄ ቀላል ነገር አይደለም። በጣም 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 ነው የማመሰግን
ብዬ ነው በዚህ ሰልፍ በቃ እንዳትሰማ
ቤት ግቢ
በቃ ችግር የለውም ችግር የለውም።
ቤት ግቢ ነይ በሞቴ
ገብተሽ ውጭ እባክሽ።
ክፍት አይደለም ትቼው መጣ።
በጣም ነው የማመሰግን። በጣም በጣም እሺ በይሽ።
ሰላም ዋሉ። በቃ
እንዴት ያለች ፍሬ ልጅ ናት አንተ!
በጣም የሚገርም ነገር።
ይኸውልህ የንጹህ ሰው ገንዘብ ተዟዙሮ ይኸውልህ እጅ ላይ ገባ።
እሱማ መጣ በዛም በዛም አለ ይኸውልሽ ወደ እኔ መጣ። ግን እንደዚህ ማሰቧ አይገርምም?
እኮ ይህች እንደ ትልቅ ሰው ናት። የገዛ የእናት ልጅ አይደል ካደችህ ቃሏን ያጠፈችብህ። እንዴት ያለች ትልቅ ሰው ናት አደራ።
በሰው ላይ የነበረኝ ተስፋ ተንኮታኩቶ ነበር። አሁን ደግሞ እንደገና ተስፋ ያየለመለመ
በተለይ ይህች ልጅ አለመለመችው ተስፋ
መግለጽ ከምችለው በላይ። ምክንያቱም ይሄ ገንዘቡ ምኑ ምኑ አይደለም፣ ግን በቃልሽ በማህተብሽ በመገኘትሽ እጅግ በጣም
ይሄ እኮ አዱኛ፣ ይሄ እኮ የገዛ ገንዘብህ ወጥተህ ወርደህ ሰርተህ ያፈራኸው ላብህ እንቅልፍህን አጥተህ ስንት ድካም ደክመህ ያፈራኸው ገንዘብ ነው። የኔ ገንዘብ አይደል፣ ሰርቼ ያገኘሁት አይደል። ምን ብዬ ነው የምከዳህ? ምን ብዬ እንዴት ተደርጎስ? ይሄ እኮ አይደረግም እኮ ነውር እኮ ነው። ባህላችንም ወጋችንም አይፈቅድም ይሄን።
እውነት
ዝማም ይሄ እኮ አንቺ መሆንሽ እኮ ነው። ቃልሽን ያከበርሽ እሙች አንቺ መሆንሽ ነው። እግዚአብሔር ይስጥሽ። ዛሬ ጊዜ ለገንዘብ ብሎ ሰውን እየገደለ አይደል ያለ? ይኸው የምናየው አይደለም? እያጭበረበረ ሰው እየገደለ እየሰረቀ። ይሄ ምንድን ነው? ቃልን ማጠፍ ነው። ቃልን ማጠፍ ተሰው ዛሬ ጊዜ ብርን እያስበለጡ ያለበት ጊዜ ነው የደረስን እና አንቺ ቃልሽን በማክበርሽ ተባረኪ። ሳይጠይቅሽ ራሱ አመጠሽ መስጠትሽ ይሄ አንቺ ትልቅነትሽን ያስመሰክራል።
ዝማም እና የታዘብኩት ነገር ምንድን ነው? ሰው በቃሉ በእውነት በሐቁ መገኘት እንዲሁ ከእንቁም ካልማዝም ክብር ነገሩ ከከበረው ነገር ሁሉ በላይ እንዲሁ የከበረ ነገር ነው እና በጣም ትልቅ ነገር ነው ያደረግሽ።
ከቃል በላይ ምን አለ?
አንዳንዶች ሲክዱን በቃ እንደ ትክክለኛ ራሳቸውን አይተው እንግዲህ ክብራቸውን ጥሏል፣ ነውራቸውን ነው የሚያከብሩት። እንደዚህ የሆነበት
አለማወቃቸው ነው፣ ሞኝነታቸው ነው።
ማታም ያው እኔና እሷ በደንብ ተነጋገር። ሁለት ያው መሬት አለ፣ ይሄኛውም ቤት አለ። ያው አንቺ ከዛም እዚህ መጠሽ የምትኖሪ ይሄኛው ቤት ከተገዛ ወደዚህ ልግባ ብለሽ ነው እና እኔና እሷም እንደው ተነጋግረን ቢያንስሽ ነው። በሙሉ ፈቃደኝነት በሙሉ ደስታ ደስ ብሎን ማለት ነው። ማለት እንዳደረግን እንኳን አንቆጥረውም። ስለዚህ ይሄኛውን ንብረት ያው ይሄኛውን ቤት ሙሉ በሙሉ በአንቺ ስም እንደሆነ ይቀጥላል። ያንቺ ነው። እኛ በስጦታ ለአንቺ ያበረከትንልሽ ነው። እንደዛ ነው።
ለእናንተ ነው እንግዲህ ለእናንተ ነው።
ያኛውን ሁለቱን ቦታ ግን ከነገ ወዲያ መሰለኝ ያለ ገረመው እሱ ይነግርሻል።
የእናንተን ደስታ ራሱ ማየት
ያችን ትጨርስልናለሽ፣ ታዞርልናለሽ እና ደስታው የኛ።
ኧረ እንደው ምን አይገባም። ተነሽማ ተነሽማ
እና እንደው በጣም የምናመሰግን እኛ ነን። ዝማም በእውነት በጣም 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 ነው የተደሰትነው። በጣም ነው
እንደው ግድ የለም።
አመሰግናለሁ።
ጥሩ ሰው ናችሁ እኮ እንደው
እንደው ይሄ ያንስሻል።
ሁሉ ላይ ይጨምርላችሁ አላለሁ። ምን ቃል አለኝ እኔማ የምገልጽበት ይሄን ደስታ ምንም ቃላት ያንሰኛል። እኔ
ይሄ የራስሽ ቃል አክባሪነትሽ ነው። አሁን ይሄ የተገባሽ የተሰጠሽ ቃል አክባሪነትሽ ነው። እንዲያው በዚሁ ቀጥይበት ወደፊት።
እኔ እንጃ የሚባለውም ጠፋኝ። አመሰግናለሁ።
የምናመሰግን እኛ ነን የምናመሰግን። እንደው ቢሆንና አቅም ቢኖረኝ ከዚህ በላይም ነው የነበር።
አመሰግናለሁ።
ከዚህ በላይ
ከዚህ የበለጠ ምን አለ? ከዚህ በላይ እኔ ከልጆቼም ለይቼ አላይህም የነበር፣ አሁንም ደግሞ ከልጆቼ በላይ ሆነ ተገኘ።
በጣም ነው እኛም
ያሰብክበት ያድርስህ።
አሜን አሜን አሜን። እንዲህ ነው እንዲህ ነው ቃልን ማክበር። እንዲህ ቸኩለናል ቸኩለን። ኧረ ስራችሁን ስሩ። እንድ እንግዲህ በሉና ተጨረስን።
አሁን ያኛውን እንግዲህ በእነሱ ስም የሚቀጥል ከሆነ ከአዱኛ ጋር ሰሞኑን የሽያጭ ውል ትፈራረሙና የሽያጩን ውል ወደ መስሪያ ቤት ይዘነው እንሄዳለን። እዚያ ላይ ሂደቱን እኛ እናስጨርሰዋለን ማለት ነው። መጨረሻ ላይ ፊርማ ላይ ትገኝልናለሽ።
አረ ምንም ችግር የለም። እኔ ዛሬም ካላችሁ እንሄዳለን።
ችግር የለም።
ምንም ችግር የለም።
በጣም ነው የምናመሰግን። በሉ።
አመሰግናለሁ። ግን ቡና ጠጥታችሁ ብቻ
ቸኩለናል። ሌላ ላይ ደግሞ የምንሄድበታለን። ልንሄድ ነው ሌላ ቡና ጠጡ።
ግድ የለም፣ በሌላ ቀን ይደርሳል። አሁን ሌላ ጉዳይ ስላለ እሺ ዝማም በሉ።
ሌላ ቀን ተቀመጡ።
እሺ እሺ በሉ።
ብቅ እላለሁ። አያችሁት አይደል? አያችሁት አይደል? አያችሁት ታምኖ መገኘት ምን ያህል ዋጋ እንዳለው አያችሁት አይደል?
አንቺ እኮ ጥሩ ሰው ነሽ።
ምን ይከፈላል? እንደው ምን ይከፈላል?
ተመስገን ተመስገን ተመስገን።
አያችሁ አንቺ የመከርሽኝን ብከተል ኖሮ አየሽው አይደለ? ውሃ በልቶኝ ነበር። አንቺ የነገርሽኝን ብከተል ይኸው የትም ክህደት፣ ማጭበርበር፣ ውሸት የትም አያደርስም። የትም
እንደው ግን ከእንግዲህ እንዲህ አይነት አስተሳሰብ
አሁን በነፃነት እንኖራለን ተሰጥቶን፣ ነገ ይመጡ ከነገ ወዲያ ይመጡ እናንተም ሳትሉ በሰላም እንኖራለን።
ቃልና እምነት ግን ምን አይነት ከባድ ነው። ዛሬ ነው ያየሁት።
ይኸው
ምን ነበረ ታውቁት የለ ይሄ ልጅ ሲወጣ አንገቱን ደፍቶ ሲወጣ ምን ነበረን የእያንዳንዳችን። ግን አሁን ግን ይሄ ሲመጣ ወንድም ጋሼ ይሄ ነው አሁን አጥፍታችኋል ሁላችሁም ለወንድማችሁ ይቅርታችሁ እንድትሰጡልኝ ነው የምፈልግ። ያየሽም የምትይው ታለ ደግሞ ያንቺን ደግሞ ንግግር እንስማ ብዬ ነው።
እንዲያው የወንድሜ ገንዘብ እንዲያው ሳትመለስ ቀርታ ቢሆን ኑሮ እያንዳንድሽ በተለይ አንቺ አሳይሽ ነበር። ቀንድሼ ቀንድሼ ነበር የምጥልሽ እያንዳንድሽ።
አዱኛ እኔ በቃ ማለት እዛ ሀገር ሄደህ በቃ እንደዚህ ብር አፍሰህ የምታመጣ ምናምን ነው የመሰለኝ። እንደዚህ ተሰቃይተህ የምታመጣውም አልመሰለኝም። እና እኔም ብዙ ጊዜ ስለኖርኩበት የኔ እንዲሆን የኔ ቤት አድርጌ ተመኘሁት ቤቱን፣ ሌላ ነገር አይደለም። ወንድሜ አካሌ እንደዚህ ሆነ የምታመጣውም አልመሰለኝም። እና እባክህ እባክህ ይቅር በለኝ፣ ይቅር በለኝ፣ በድያለሁ፣ ይቅር በለኝ፣ ይቅር ካላልከኝ
እሺ ይቅር ብዬሻለሁ፣ ይቅር ብዬሻለሁ፣ ይቅር ብያለሁ፣ ይቅር ብዬሻለሁ።
ይቅር በላት፣ ይቅር በላት፣ ተነሽ።
አንቺም ያየሽ ይቅር
በይ በይ ተነሽ ተነሽማ። ዋናው እንትን ማለትሽ ነው መማርሽ ነው ዋናው። ግድ የለም።
እኔም በሆነ መጀመሪያም ስደውልለት ሲደውልልን ሲጠይቀን ይሄ ቸገረን ስንለው ይልክልናል። ይሄን አርግልን ስንለው ያረግልናል። ቤት ግዛ ስለው ቤት ገዛ። ያላረገልን ነገር የለም። እኔ መጦም ያችን ሱቅ ይጠይቀኛል፣ ያንን እንደሆነ ያምጩ ይለኛል ብዬም በአእምሮዬም አላስገባሁትም። መቼም የኔ ነው ብዬ ስጠቀምበት ኖርኩ። አሁንም እየተጠቀምኩበት ነው። ግን እንደው መጦ ሲጠይቀኝ እንዴት እንደቸገረው ሁላ እንዳጣ ሁላ ብዬ ነደደኝና ይሄንን ነገር አልኩ። እሷ ናት እንደውም ማታ ተቆጣችኝ፣ ሰደበችኝ። ተወንድምሽ ተቆራርጠሽ ልትኖሪ ነው ወይ አንቺ ወንድም በገንዘብ ይገዛሉ ወይ ብላ ማቱን እንደገና ያሳደግኳት ልጅ በለጠችኝ። ያሳደግኳት ልጅ ስትበልጠኝ እንደገና በጣም ከፋኝ። እንየንም መንገድ ላይ እሷም ያረገችኝን አረገችኝ፣ እኔም ያልኳት አለ ለእሷ አይደላሽ ብዬ እሷን ሁላ ሰደብኳት። እና እኔም ይሄን ያረኩበት ያጣ አልመሰለኝም፣ ይቸግረዋል አልመሰለኝም።
እዚያ እንደሻ ስለሚልክልን ምን ጊዜም ብር ሞልቶ ነው እንጂ ብር እንደው እንዴት ያለ ሀገር ነው ዝም ብሎ ብር የሚታፈስበት ሁላ ብያለሁ። እና ወንድም አለም ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ። ያየሽም ይቅር በይኝ፣ ይቅር በይኝ፣ እንዬም ይቅር በይኝ።
ይቅር ብያቸዋለሁ፣ ይቅር ብያቸዋለሁ።
ሁላችሁንም ያስከፋችሁን ይቅር በሉኝ።
ይቅር በለኝ፣ በጣም አጥፍቻለሁ። ሳላውቅ ብዙ ነገር አስቀይማለሁ። እስካሁን በምስጋና መመለስ እያለብኝ ስላስቀየምኩ ይቅርታ። ይኸው እስካሁንም የኔ ናት እያልኩ ለጓደኞቼ ስነግር ስለነበረ አሁን የሌላ ናት ለማለት በጣም ስለጨነቀኝ ነው። በጣም ይቅርታ። አሁን ቁልፏንም እንካ፣ ይቅር በለኝ። እሺ እንዬም ይቅር በለኝ።
እሺ ይቅር ብያለሁ፣ ይቅር ብያለሁ።
ተቀመጥ።
እንዲያው እሱ ባለው እንደው አንድ ነገር ባጫውትህ አሁን እሱ መጥቶ ሲነግረኝ ገንዘቡን ማጣቱ ሳይሆን የቆረቆረው ወንድምነትን ማጣቱ ነው። እኔ እሱ ባለው ለእናንተ አደራ እናንተን ራሱ አደራ ሰጥቼ የሄድኩት ያየሽንም እናቴንም አደራ ብዬ የሰጠሁት ወንድሜ እንዴት አጠዋለሁ በገንዘብ ብዬ ብሎ እንዲሁም በዚያ ነው የተቆረቆረ። እንዴት እንደተቆረቆረ እና ይሄ ነው የሚፈለግ። ይኸውልህ እንግዲህ አንተ አንድ ነገር ብትሆን እሱ ጥሎ ሊበላ ነው ወንድምህ ታውቆ የለ አብራችሁ ስታድጉ ጀምሮ እና እንዲህ እንድትሳሳሰቡልኝ ነው የምፈልግ። ተባረኩ ልጆቼ፣ ብሩክ ሁኑ። እንጀራ ይስጣችሁ፣ ፍቅር ይስጣችሁ። እንዲህ ነው እንድትዋደዱልኝ የምፈልግ።
አይ ለተንግዲህ ሁላችሁም ተማሩበት። ተዚህ ቃል ነው ዋናው ነገር፣ ትልቁ ቃል ነው። በቃ
ዙሮ ዙሮ እኔ ወገኖች ቤተሰቦች ብዬ ወደዚህ ስመጣ እጅግ በጣም ልቤ ነበር የተሰበረ። በጣም ነው ያዘንኩትኝ። የነበሩት ነገሮች በሙሉ እንደኔ ሆናችሁ ብታዩት በጣም የሚያም በጣም የሚያበሳጭ ጉዳይ ነው እና የማያጠፋ የለም። ያው ጥፋታችሁን አምናችሁ ይቅርታ ማለታችሁ እኔ በጣም ደስ ብሎኛል። ሁላችንም እኔም እሳሳታለሁ፣ የእናንተም ስህተት ማለት እንደ ራሴ ስህተት ነው የማየው እና የሚያምርብንም አንድ ስንሆን፣ ስንፋቀር፣ ስንረዳዳ፣ ስንደጋገፍ ከዚህ የበለጠ መሆን እንችላለን። ይሄ ያለው ነገር እኮ ተራ ነገር ነው። እኔም ጥየው የምሄደው ነው እኮ ትንሽ እዚህ ግባ የምንለው ነገር አይደለም። ግን ስንተጋገዝበትና ይሄንን ነገር ሁላችንም እየሰራን ስናለማው ግን ሁላችንም እንለወጣለን። ከኛ አልፎ ሌላ ሰዎችን እንረዳለን፣ ሌሎችን እንደግፋለን። እንደዛ ነው መሆን የነበረብን። የኔ የኔ ብለን ግን ስንሞናጨቅና ስንቀማማ ግን ያለንን ነገር ሁሉ እናጣለን። እና በጣም ትልቅ ስህተት ነው የነበረ። ዝሮ ዝሮ ስህተታችሁን አውቃችሁ ይቅርታ በማለታችሁ እኔ በጣም ደስ ብሎኛል። እና የኔ የሆነው ነገር በሙሉ የእናንተ ነው፣ የእናንተ የሆነው ነገር በሙሉም ደግሞ የኔ ነው። ስለዚህ ከዚህ በኋላ ተደጋግፈን ተረዳርተን ተጋግዘን የምንቀጥልበት እንጂ የምንቀማማበትና የምንሞጫጨቅበት ጊዜው አብቅቷል። ከዚህ በኋላ ሁላችንም መውሰድ ያለብን ይሄንን ነገር ነው እና በቃ ያለንን ነገር አጠናክረን እየተረዳዳን እንሰራለን። ይሄንን ነው ማድረግ ያለብን። ለሌሎችም አርአያ መሆን ያለብን። በቃ በእኔ በኩል ንጹህ በሆነ መልኩ ከልቤ ይቅር ብያችኋለሁ። እኔም ያጠፋኋችሁ ያስቀየምኳችሁ ነገር ካለ ደግሞ ይቅርታ ጠይቃለሁ።
አላስቀየምከንም። ምን አስቀይመህና?
ሌላው እሱ ባለው እንዲያው ያንተ ያልሆነውን ነገር የኔ ነው አትበል።
ኧረ እንግዲህማ እኮ የለም።
ይኸው ነው። ዙሮ ዙሮ እኔ ስራህን እንድትሰራ እፈልጋለሁ። ያው በዚሁ በስራ ቀጥል። እሺ አንተ
እንደዚህ ከሆነማ መፈቃቀር ካለ መፈቃቀድ ካለ እንዲሁ በቃ እንዲሁ መለባበስ ካለ በቃ እንዲሁ አንሄድም፣ ትተነዋል። በቃ እንዲሁ እዛ ሀልኩ ሀገር ትተነዋል። ይልቁንስ አንደኛው በሬ ትንሽ ደከም እያለብኝ ስለሆነ ያየሁት ወይፈን አለ የሚሸጥ የተባለ እሱን ትጨምር ትገዛልኝና በሶስቶቹም እያስተጋገዝኩኝ አርሳለሁ። እኔም አንሄድም ወደዛ እንግዲህ አንሄድም። በቃ አንተም እንዲሁም በቃ ይቅርብህ፣ አትሂድ እንዲሁም ወደዛ።
ጥሩ።